ቤተ ክርስቲያን ብረሳሽ ቀኜ ትርሳኝ። ታላቅ ሕዝባዊ ሰላማዊ ሰልፍ በዋሽንግተን ዲሲ State Department። ኑ ድምፅ ለሌለው ወገናችን ድምፅ በመሆን በጋራ እንጸልይ። ቤተ ክርስቲያን ከመቼውም ጊዜ በላይ እጅግ ከባድ የሕልውና አደጋ ተደቅኖባታል። በሺህ ዘመናት ተደፍረው የማያውቁ ቤተ መቅደሷና ገዳማቶቿ ተደፍረዋል። የገዳም አባቶች ያለ ርኅራሄ ተገድለዋል። እናም በውጭ የምንኖር ድምፃቸውን ለታፈኑ ካህናትና ምዕመናን ድምፃችንን ከፍ አድርገን የቤተ ክርስቲያናችንን ሕልውና ለመታደግ የምንጮህበት ጊዜ ላይ ደርሰናል። የፊታችን ኤፕሪል 25 2024 ሐሙስ በዋሽንግተን ዲሲ ሰዓት አቆጣጠር ከ10 ሰዓት AM እስከ 12 ሰዓት PM ድረስ እንገናኝ። ጊዜ የለንም። ቀኑ የሥራ በመሆኑ ድምፃችንን ለዓለም ለማሰማት እጅግ አመቺ በመሆኑ ብዙዎች እንዳደረጉት ኤፕሪል 25 እንገናኝ ብለዋል። በነጻነት አገር ተቀምጠን ነጻነት ለተነፈጉት ወገኖቻችን ድምፅ እንሁናቸው። አዘጋጆች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የካህናትና ምዕመናን ኅብረት እና የሰሜን አሜሪካ ማኅበራት በጋራ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። በወቅታዊ ዕለታዊ ጉዳዮች ላይ በማተኮር ወደ እናንተ የምናደርሰውን የአንከር የመረጃ ክፍለ ጊዜ ነው ለዛሬም ይዘን የመጣነው። በባህር ዳር ከተማ ዛሬ ከፍተኛ ተኩስ ሲሰማ እንደነበረ የከተማዋ ነዋሪዎች ለአንከር ሚዲያ በላኩት መረጃ አስታውቋል። ከፋኖ አመራሮች በአካባቢው ከሚንቀሳቀሱት ያገኘነው መረጃም እንደሚያመለክተው የፋኖ አመራሮችም የተለያዩ ጥቃቶችን መሰንዘራቸውን ገልጿል። የባህር ዳሩ የተኩስ ዋነኛ መነሻም በመከላከያ ሰራዊትና በአድማ በታኝ መሀል እንደነበረ ነው የተገለጸው። ሰሞኑን በአድማ በታኝ ላይ መንግስት እየወሰደ ያለው እርምጃ አድማ በታኝን ወደ ፋኖ በብዛት እንዲገቡ እያደረገ እንደሆነ ነው እየተገለጸ ያለው። የባህር ዳሩን ዕለታዊ ሁኔታም ባጭሩ እንቃኛለን። በርካታ ጉዳዮችን ይዘን መጥተናል። እንድትከታተሉን ግብዣችን ነው። ለዛሬ ከእናንተ ጋር አብረን የምንቆየው እኔ መሳይ መኮንንና ገለታው ዘለቀ በጋራ ነው። መልካም ጊዜ። ገለታው በጣም አመሰግናለሁ። እንደምን ሰነበትክ፣ እንደምን ዋልክ? እንግዲህ በርከት ያሉ ጉዳዮችን ይዘን ነው የቀረብነው። ቀደም ሲል የጠቀስኩትን በአማራ ክልል ያሉ የተለያዩ ወቅታዊ ጉዳዮች አሉ። በባህር ዳር የሆነውን ዛሬ ከከተማው ነዋሪዎች እንደዚሁም ከፋኖ አመራሮች ያገኘነውን በተወሰነ ደረጃ መረጃውን ለተመልካቾቻችን እናካፍላለን። በተለያዩ የአማራ ክልል አካባቢዎች በጎንደር፣ በጎጃም፣ በሰሜን ሸዋ እንደዚሁ በርካታ አውደ ውጊያዎች ላይ የተለያዩ እንቅስቃሴዎች ወይም ድሎች መገኘታቸውን እየሰማን ነው። እሱንም በተወሰነ ደረጃ እናነሳለን። እንግዲህ ምናልባት ከአንድ ፎቶግራፍ ልጀምር። ይህ ፎቶግራፍ ገለታው በዚህ በአሜሪካ ጉብኝት እያደረገ ያለው የአማራ ክልል የኦሮሚያ ብልጽግና ምስለኔ አስተዳደር ባለስልጣናት ናቸው። ይሄ በኒውዮርክ የኢትዮጵያውያንን አነጋገሩ ተብሎ ከወጣ ዜና ጋር ታጅቦ የተቀመጠ ፎቶ ነው። በመንግስት መገናኛ ብዙኃን እንግዲህ የልዑካን ቡድን አባላት እንደሰማነው ከሆነ ወደ ዘጠኝ ይጠጋሉ። አሁን እዚህ ፎቶግራፍ ላይ የምናያቸው ምናልባትም 11 12 ቢሆኑ ነው። የኢትዮጵያውያንን አነጋገሩ የተባሉት እነማንን እንደሆነ ግልጽ አይደለም። እዛ የሚታየን የኤምባሲ ሰው እንደሆነ ነው የምረዳው። ሌሎቹ ከአዲስ አበባ የመጡ የምስለኔው አስተዳደር ባለስልጣናት ናቸው። የኢትዮጵያውያንን አነጋገሩ ተብሎ ለወጣ ዜና ይሄ ፎቶ ማጀቢያ ሆኖ መቅረቡ በጣም አስገራሚ ስለሆነ ነው የጠቀስኩት። ገለታው እዚህ ነው ያሉት። አሁን ደግሞ ወደ ዋሽንግተን ዲሲ አካባቢ ደርሰዋል። እንደሰማነው ከሆነ እዚህ ሜሪላንድ ቤተስዳ በሚባል ከተማ እዛ ባለ አንድ ሜሪየት ሆቴል ነው አልጋ ይዘው ያሉት። እዛ ታይተዋል። እዚህም በቨርጂኒያ ወደ እኛ ባለንበት አካባቢም እንደዚሁ ውርውር ሲሉ እንደነበረ ነው የዓይን እማኞች ያዩዋቸው ማለት ነው። ስልክ ደውለው የነገሩን። ምን ሊሰሩ መጡ? ምን ሊያወያዩ መጡ? ባለፈውም አንስተናል። እውነት ለመናገር አይናቸውን በጨው አጥበው መጥተዋል። ማን እንደሚያነጋግሩ አናቅም። እንግዲህ ኢትዮጵያውያን ተብለው ያየናቸው እነዚህ የከተማ ነዋሪዎች ከሆኑ ሁለትና ሶስት የማይሆኑት ጋር ነው እንግዲህ ውይይት እያደረጉ ያሉት። ገለታው ምን ማለት ይቻላል?
አመሰግናለሁ መሳይ፣ እንደምን ዋልክ? መጀመሪያ ልበል እኔም በተራዬ።
ይሄ ፓርቲ እኮ ብልጽግና የሚባል ፓርቲ ፓርቲም እንዳልሆነ መጀመሪያ መቼም ብዙ ጊዜ አንስተናል መሳይ። ፓርቲ ተክለሰውነት የፓርቲ ባህሪ ያለው አይደለም፣ ዝም ብሎ ስብስብ ነው። ኢህአዴግ ፈረሰ ከተባለ በኋላ፣ ህወሓትም ካፈነገጠ በኋላ ስራ ፈላጊዎች እና እነዚህ opportunist የሆኑ እድል ፈላጊዎች በባትሪ እየተፈለጉ የተሾሙበት ነው። ብዙ ሰውም እኮ አሁን ስልጣን የማይፈልግበት ዘመን ላይ እኮ ነው። የብልጽግና ስልጣን የዛፍ ላይ እንቅልፍ ነው ይባላል። ዛፍ ላይ መቼም አይተኛም አይደለም። ዛሬ ምን ይሆናል ነገ ምን ይሆናል እያለ ሰው ዛፍ ላይ ወጥቶ እንቅልፍ አይዘውም። እንደዛ አይነት ሁኔታ ነው ያለው እና ከህዝብ ጋራ ጦርነት ውስጥ የገባ ፓርቲ እዚህ ውጭ ሀገር የሚኖሩ ኢትዮጵያውያንን አነጋግራለሁ ብሎ መምጣቱ ባለፈው ጊዜ ያልነው ነው። ዝም ብሎ እንደው በቀላሉ የሚታይ ብቻ ሳይሆን ድፍረትም ነው። እኔ በጣም የማረሳው አንድ ታሪክ፣ አዲስ አበባ ውስጥ ምርጫ ስንወዳደር ያው እንደተወዳደርኩ ታውቃለህ። እዛ ለተወካዮች ምክር ቤት ላፍቶ ነበር የተወዳደርኩትና እዛ ውድድር ስናደርግ እኛ የገንዘብ ችግር ያን ጊዜ አልነበረብንም። Honestly speaking ኢትዮጵያውያን በጣም ብዙ አዋጥተው ከዚህ ጥሩ መኪናዎች ተከራይተን ማድረግ እንችላለን። ግን የምንጠቀማቸው መኪናዎች እንደዚህ አይሱዙ ምናምን ያው ዕቃ ለመጫን ደግሞ እነዚህ ሚኒባሶች ምናምን ነው። ከዛ ውጭ ህዝቡ ራሱ የራሱ መኪና ይዞ ይመጣል። ይቺ መገናኛ ሚኒስትር የነበረችው ማስታወሰው ሊሞዚን ተከራይተው፣ ይገርማል። ሊሞዚን ሚኒስትሯ ሊሞዚን እንግዲህ የሙሽራ መኪና ነው የማውቀው መሳይ። ሊሞዚን ተከራይተው በዛ በእኛ ቢሮ አካባቢ ወደ ላይ እንደዚህ እንትን አበባ ነገር እያውለበለቡ የሚሄዱ በዓለም ላይ የሌለ ፓርቲ እኮ ነው። ይሄ የሚያሳይህ እኮ ተፈጥሯቸውን እኮ ነው፣ የፓርቲውን ተፈጥሮ ነው። አሁን ኢትዮጵያ ውስጥ እንደዚህ ይደረጋል? ሊሞዚን እንትን ብለህ ይሄ ሊሞሸር አይደል አንድ ሰው የሚሄደው፣ ትልቅ ኃላፊነት ሊሸከም ነው። ቢሾምም እኮ ነው እዛ ቦታ ላይ፣ እዛች ምድር ላይ ቢሾምም እኮ ክብደት ነው ሊሰማ የሚገባው መሳይ። ብዙ ችግር ያለባት ምድር ናታ። ብዙ ረሃብ ያለባት ምድር ናት። ብዙ ስቃይ ያለባት ምድር፣ ብዙ ህፃናት ሜዳ ላይ የፈሰሱ። አሁን እነሱ በሊሞዚን መኪና ረጅም ነው እና በዛ ስትንቀሳቀስ በየጎኑ የነበሩ ህፃናት፣ ጎዳና ተዳዳሪ ህፃናት ደግሞ በቃ ይሮጣሉ አብረው ተከትለው ምን መጣ ብለው። እሷ በቃ ሰርጌ ነው እያለች ነው ማለት ነው። እና እንደዚህ አይነት እኮ ፓርቲ ነው መሳይ። እንዲህ አይነት ፓርቲ ከህዝብ ተፋቷል። ከመነሻው ራሱ ወደ ስልጣን ሲሄድ አረማመዱ ልክ አልነበረም። ይሄ ምርጫ ማጭበርበሩን ተወውና አስተሳሰቡ ማለት ነው። አሁን ይሄ አዲስ አበባ ላይ ያለውን ቤት ፈረሳ ስታይ፣ ውበት እናመጣለን የሚለውን ነገር ስታይ፣ በሙሉ በድሆች እንባ ላይ በድሆች ትከሻ ላይ የሚያደርጉትን ነገር ስታይ philosophy ው፣ አመጣጡ፣ ፓርቲው እድገቱ ራሱ የተጣመመ እድገት የመጣ። ስለዚህ የፓርቲ በብዙ ወንጀሎች የሚፈለግ ነው። ባለስልጣናቶች እኮ በዚህ ሰዓት እኮ ሀቀኛ transitional justice ወይም የሽግግር ፍትህ ቢመጣ እነዚህ ሰዎች እኮ ፍርድ ቤት የሚቀርቡ ሰዎች ናቸው እና የድፍረታቸው ልክ ልክ የለውም። ግን እንዳልከው አሁን በየሄዱባቸው አካባቢዎች ይሄ ዴሞክራሲ የተከበረበት ሀገር ነው። ተቃውሞ አንድ የዴሞክራሲ አካል ነው። ስለዚህ ለኢትዮጵያ የወገነ ሁሉ በእውነት ለሀገራችንን ቁልቁል እየነዳ ያለ ፓርቲ ስለሆነ፣ ስብስብ ስለሆነ የሚመጡ መሪዎችን በተለይ አማራ ክልል ውስጥ ያለው በዚህ ሰዓት ያለው ነፍስ ውጪ ነፍስ ግቢ ትልቅ ችግር ላይ ነው ያ ክልል ያለውና እነዚህ መሪዎች በመቃወም ኢትዮጵያን ብዙ ታሪክ መስራት ያለባቸው ይመስለኛል መሳይ።
እንግዲህ አደባባይ ስብሰባ ወይም ደግሞ ሌላ መድረክ አልጠሩም። እንደዚህ እየተሽለኮለኩ የሆኑ ሁለት ሶስት ሰዎችን እያነጋገሩ ያሉበት ሁኔታ ነው ያለው። ምናልባት ዜናውን በዚህ ፎቶ ከሚያጅቡ ሾላ በድፍን አድርገው ዝም ብሎ ኢትዮጵያንን አነጋገሩ ብለህ ዜናውን ብታቀርብ ይሻል ነበረ። የኤምባሲ ሰራተኛ አንድ ጨምሮ እነሱ ዘጠኝ ነው የሚሆኑት። ጠቅላላ 13 ሰው የሚታይበትን ፎቶግራፍ አድርገህ በዚህ አይነት መልኩ ጉብኝታቸው የተሳካ ነው ከሚል ዜና ጋር ማቅረብ እውነት ሞራልም ማጣት የደረሱበትን የውርደት መጨረሻ ልኩን የሚያሳይ ይመስለኛል። እና አሁን እዚህ ዋሽንግተን ዲሲ የተወሰኑ ሰዎችን ለማነጋገር እንደዚሁ በስልክ እየደወሉ ኤምባሲ አካባቢ ሄድ መጣ የሚሉ አንዳንድ ጥቅመኞች አሉ። በእነሱ አማካኝነት ስልክ እየደወሉ እየጠየቁ ነው ያሉት። ኑና እስቲ እንነጋገር ይላሉ። ምንድን ነው ከነዚህ ጋር የምትነጋገረው? እውነት ለመናገር ምንድን ነው በሀቅ በሌላ አይደለም የያዝነው የፖለቲካ አቋም አገዛዙን ስለምናወግዝ አይደለም። እንደው በሀቅ እንነጋገር ከተባለ ከሲሳይ አረጋ ከዚህ ምንድነው ኮሚኒኬሽን ጽህፈት ቤት ኃላፊው ከነዚህ ጋር ምን ተነጋግረ ነው አሁን ያለውን የአማራ ችግር የምትፈታው? እንደው በጣም ግራ የሚያጋባ ስለሆነ ነው። እንደው አንዳንዶች በየዋህነት ጥያቄውን ያነሳሉ። እኔ ግን እንደው ትኩረት ሰጥተን እናንሳው። ከነዚህ ጋር ምን ልትነጋገር ነው ገለታው?
በመጀመሪያ ደረጃ መነጋገር ያለበት እንደዚህ አይነት ንግግር የፈለገ ሰው፣ ከልቡ ድርድር ነገር የፈለገ ሰው እዛ ኢትዮጵያ ውስጥ ተቃዋሚዎችን ሰብስቦ ድርድር እናድርግ ብሎ በይፋ የድርድር ጥሪ ማድረግ፣ ይሄ ሶስተኛ አካል ደግሞ ፈልጎ እባካቸው አስታርቁኝ፣ ከባድ ችግር ውስጥ ነው የገባነው ብሎ እንደዚህ አይነት ነገር ማድረግ መቼም የፖለቲካ ሂሳብ ነው የሚባለው። እዚህ አሜሪካ መጥቶ አሜሪካ ያለን ዲያስፖራ እስቲ እንነጋገር ስለ አማራ ክልል ጉዳይ ማለት በእውነት ወቅታዊ አይደለም። አሁን ወቅታዊም አይደለም። ሁለተኛ እንደገና ደግሞ ከአማራ ክልል ውስጥ ካለ ችግር አንጻርም ብሎ ችግር ለመፍታት ከልብ የታሰበ አይደለም ማለት ነው መሳይ። ይልቁኑ እንደዚሁ እንደ አንድ ስራ ይቆጥሩታል ይመስለኛል። አሁን የብልጽግና ምን አደረጋችሁ ሲባል ዲያስፖራውን ያነጋግረናል ይላሉ፣ አሜሪካ ሄደን አነጋገርን ይላሉ። እንዳልኩ አንድ 13 ሰው ሰብስበው ከዛ 13ቱን ሰው አሜሪካ ያሉ ዲያስፖራ አነጋግረናል። እንደዚህ እንደዚህ አይነት ፍሬ ፈርስኪ የሆነ ነገር በእውነት ነው። አብይም የሚያደርጋቸው ንግግሮች የምንተቸው ለዚህ አይደለም። አሁን አገሪቱ እንደዚህ አይነት ድርድር ላይ ናት ወይ ያለችው? እንዲህ አይነት ምክክር ላይ ነው ወይ ያለችው? እንደው እየፈለገ ከጋዜጠኛ ውጪ ሌላውን አልፈራም። ጋዜጠኛ ግን አልሰበሰበም እስካሁን። እንደውም ጋዜጠኞች ሰብስበን ብለው እስካሁን እነሱን አልሰበሰበም፣ አይጠየቅም በጋዜጠኛ። ሌላውን ግን እንደዚሁ ከትግራይ ሰበሰብኩ ይልሃል፣ ከአማራ ሰበሰብኩ ይልሃል፣ ተበትኗል። እሱ በሰበሰበ ማግስት ሌላ ችግር ተፈጥሮ ነው የምታየው። ሌላ ችግር በዛው ክልል ውስጥ ሌላ ችግር ደግሞ የሚናገራቸው ንግግሮች ብዙ ሰው እየሰበሩ ሌላ ቁርሾ እያመጡ healing ሳይሆን ተጨማሪ ችግር እየጠመቀ ነው ያለው። እና አሁንም ቢሆን እነዚህ የመጡ ሰዎች ሽረት ሳይሆን የሚያመጡት ሌላ ችግር ይዘው ከመሄድ ባሻገር የሚያመጡት ነገር የለም። ግን ትልቁ ነገር እዚህ አካባቢ ያሉ ወገኖች በተለይ ዲሲ ጠንካራ ግብረ ኃይል እንዳለ አውቃለሁኝ። እና ይሄ ታሪካዊ ቡድን ዛሬም ተሰብስቦ እነሱን ብቻ አይደለም ማየት ያለበት፣ እነዚህ ሰዎች ማቃለል ብቻ ሳይሆን ለዓለም አቀፍ community ው፣ እዚህ ሀገር ላሉ ውሳኔ ሰጪዎችም ተቃውሞውን ማሳየት መቻል አለበት። በንቃት ዲሲዎች እንደሚሳተፉ እኔ መቼም እምነት አለኝ መሳይ።
አዎ ገለታው፣ እንግዲህ አድራሻቸው በዚህ በቤተስዳ በሚባል የሜሪላንድ እዚህ ዋሽንግተን ዲሲ አቅራቢያ የሚገኝ የሜሪላንድ ከተማ ነው። እዛ ባለ ሜሪየት ሆቴል እንደሚገኙ ነው የተገለጸው። ሰሞኑን እንግዲህ በኤምባሲ ይሁን ቤት የሆነ አነስተኛ ሰዎች ወይም ደግሞ በጣም የተመረጡ ሰዎች ብቻ የሚገኙበት ስብሰባ ለማድረግ እንዳሰቡ ነው። እንግዲህ መረጃውን እየተከታተለም የዋሽንግተን ዲሲ አካባቢ ያለው ሀገር ወዳድ ኢትዮጵያውያን እነዚህን ሰዎች ማሳፈር ይገባል። ለድፍረታቸው ተገቢውን የሆነ ምላሽ ሊሰጣቸው እንደሚገባ አምናለሁ። ለማንኛውም ወደ ሌላኛው ርዕስ እንሂድ። ብዙ ነገሮች አሉ ገለታው፣ የቱን አንስቼ የቱን እንደምተው አላቅም። አሁንም በማህበራዊ ሚዲያ ላይ በሰፊው ስለተነሳው አንድ ሁለት ማስታወቂያዎች፣ የሁለት ዩኒቨርሲቲዎች ሁለት ማስታወቂያዎች ጉዳይ እንምጣ። እነዚህ ማስታወቂያዎች ተከታትላችኋል፣ መነጋገሪያ ሆነዋል። ስለ እነዚህ ማስታወቂያዎች እውነተኛነት፣ ትክክለኛነት በእኛ በኩል ማጣራት አድርገናል። ወደ ዲላ ዩኒቨርሲቲም እንደዚሁም ወደ ወላይታ ሶዶ ዩኒቨርሲቲ ደውለን ትክክለኛ ማስታወቂያዎች መሆናቸውን ነው ያረጋገጥነው። ምናልባት ገለታው ደብዳቤዎቹን በስክሪኑ ላይ እንደሚታዩት በግልጽም እንደሚታየው ነው፣ ማንበብም የሚቻል ይመስለኛል። ለምሳሌ ለወላይታ ሶዶ ዩኒቨርሲቲ ተማሪዎች በሙሉ ይላል አንደኛው። አንድ፣ እንደ ሀገር ባጋጠመን የምግብ በጀት እጥረትና የምግብ ጥሬ ዕቃ ዋጋ በየቀኑ ከመጨመሩ ጋር በተያያዘ የተማሪዎች የምግብ በጀት ሙሉ በሙሉ ካለቀ ወራትን ያስቆጠረ ሲሆን ተቋሙ በሚያደርገው ድጎማ ተማሪዎቻችን ትምህርታቸውን አቋርጠው እንዳይወጡ ባሉን የምግብ ጥሬ ዕቃዎች አገልግሎት እየሰጠን እንደምንገኝ የሚታወቅ ሲሆን በአሁኑ ሰዓት እጅግ በጣም የከበደ በመሆኑ የሜኑ ወይም የምግብ ዝርዝሩ ማለት ነው፣ የሜኑ ማሻሻያ ማድረግ ግድ ሆኗል። ስለሆነም ከቀን 11/08/2016 ዓ.ም ጀምሮ አዲሱን የተሻሻለውን ሜኑ ሙሉ በሙሉ ተግባራዊ የሚያደርግ መሆኑን እናስታውቃለን። ከተማሪዎች አገልግሎት ዲን ጽሕፈት ቤት ይላል። ይሄ የወላይታ ዩኒቨርሲቲው ነው። የዲላ ዩኒቨርሲቲ ደግሞ ለመደበኛ ተማሪዎች ተመሳሳይ ነው። የምግብ እጥረት በየቀኑ ከመጨመሩ ጋር ተያይዞ ይላል፣ የአቅርቦት እስከሚስተካከል ድረስ በትዕግስት እንድትጠባበቁ እናስታውቃለን የሚል ነው። በጀቱ ሙሉ በሙሉ ካለቀ ወራት አስቆጥሯል። ተቋሙ የሚያደርገው ድጎማ ተማሪዎችን ትምህርታቸውን አቋርጠው እንዳይወጡ በተወሰኑ Store ኦች ውስጥ ባሉን የምግብ ጥሬ ዕቃዎችና በአትክልት የምግብ አገልግሎት እየተሰጠ እንደምንገኝ የሚታወቅ በመሆኑ በአስቸኳይ የምግብ ጥሬ ዕቃ ግዢ አቅርቦ እንዲሟላልን እየጠየቅን በቀጣይ የአቅርቦት ሁኔታ እስከሚስተካከል በትዕግስት እንድትጠባበቁን ከወዲሁ እናስታውቃለን ይላል ገለታው። በጣም አስገራሚ ነው። አሁን ኢትዮጵያ አለች። ይሄ አሁን አገዛዝ መንግስት ነኝ ይላል። እንግዲህ መሰረታዊ የትምህርት፣ ጤና የአንድ መንግስት በቅድሚያ ሊሰራቸው የሚገባቸው ሁለት ዋና ዋና ጉዳዮች ቢኖሩ ትምህርትና ጤና ናቸው። እነዚህ ላይ ዜሮ ከሆነ መንግስት ኢትዮጵያ ውስጥ አስፈላጊ ነው? መንግስት ባይኖርስ?
በጣም አሳፋሪ ነገር ነው። ብሔራዊ ውርደትም ነው መሳይ። እነዚህ ልጆች ከፍተኛ ትምህርት ተቋም የገቡ ልጆች ምግባቸው ተቀንሷል፣ ባለብን ችግር ምክንያት ወደ አትክልት ዞራችኋል፣ ሜኒዋችሁ እንደዚህ አይደለም፣ አንዳንዱ ደግሞ ልናቆም ነው። ሌሎች እኮ ዩኒቨርሲቲዎችም እኮ እንደዚሁ አይነት ችግር እኮ ነው ያለው። አሁን ከፍተኛ የባጀት ችግር ውስጥ ገብተዋል እና ይሄ በጣም በታሪካችን ውስጥ ተሰምቶ አይታወቅም። ወደኋላ ታሪካችንን ብናይ አፄ ኃይለ ሥላሴ ለትምህርት ከነበራቸው ከፍተኛ እንትን የተነሳ፣ ትኩረት የተነሳ ትምህርት ሚኒስትርነትን ሁሉ ለሌላ ሰው አልሰጥም ብለው የትምህርት ሚኒስትሩ እሳቸው ነበሩ። በነገራችን ላይ ሌላውን በሙሉ ሾመው ይሄ ጓጉተዋል፣ በቃ ትምህርት ነው የሚለውጠው ብለው እኔው ራሴ ይዤ ነው ብለው ብዙ ስራ ነው የሰሩት። ልጆችን እኮ ቤተሰብ እያስመከሩ፣ ልብስ እያለበሱ፣ ምግብ እያበሉ ነበር ሲያስተምሩ የነበር። ወደ ደርግ ጊዜ ስትመጣ ደግሞ እናንተ ብዙ አልደረስንም፣ ግን መሰረተ ትምህርት የሚባል ታውቃለህ፣ በ United Nations እኮ ከፍተኛ ሽልማት እኮ አግኝቷል ደርግ መንግስት። የመሰረተ ትምህርት ልማት ሰው ሁሉ ማንበብና መጻፍ አለበት፣ ዩኒቨርሲቲ መግባት አለበት ተምሮ ተብሎ ከፍተኛ ለትምህርት መቼም ከፍተኛ ጉጉትና እንትን ነበራቸው። እና ኢህአዴግ ሲመጣ ትምህርት ይሄ ምንድነው ስሙ በተለይ መሰረተ ትምህርቱ ምናምን በቃ ደርግ ስለጀመረው ተብሎ ቀረ። ገበሬውን የበለጠ አስተምሮ ከፍ እንደማድረግ ተዘጋ፣ ሁሉ ነገር ቆመ። አሁን ሄዶ ሄዶ ይሄ ሰውዬ ሲመጣ እንግዲህ ተማሪው የሚበላውን ያሳጣበት ዘመን ነው ያለ። ተማሪው የሚበላው እንዲያጣ የተደረገበት ጊዜ የከፍተኛ ትምህርት ተቋም ምርምር ስራ ነው፣ የጥናት ስራ ነው። የእነዚህ ልጆች research ነው ተፈልጎ ምንድነው የዚህ thesis ኣቸው፣ የ masters thesis ኣቸው፣ የ BA እና ሌሎች BSc document ኦቻቸው እየታዩ እኮ ነው research የሚሰራው። እነዚህ ልጆች የሚሰሩት ስራ እኮ ነው። ችግር ፈቺ እኮ ነው። Problem solving እንዲሆኑ እኮ ነው የሚያስፈልገው። እና እነዚህ ልጆች ማስራብ ማለት እኔ ይሄ ነው እኮ ባለፈው ጊዜ እኮ ስናወራ አብይ አህመድ ራእያማ ነኝ ይላል ብቻውን። ራእያማ መሪ፣ የራእያማ መሪ መገለጫው ዋናው መገለጫው education ላይ ነገን ማየት education፣ ነገ የሚረከብ ትውልድ፣ እነዚህ ልጆች graduate አድርገው ጤናማ ሆነው ችግር ፈቺ እንዲሆኑ የሚያስብ መሪ እነዚህ ልጆች ይመግባል። የተሻለ ምግብ መግቦ ማለት ነው። እና ወይ ሀገሪቱ ተቸግራ ቢሆን እኮ መቼም እንደው የምትለው ነገር ይኖራል መሳይ እኮ ስንትና ስንት ቅንጦት እኮ አሁን በሊሞዚን እኮ ምርጫ ምረጡኝ የሚሉ ናቸው አልኩህ እኮ። በሊሞዚን መኪና እየተሽከረከሩ ምረጡን ያሉ ናቸው። በየወርክሾፑ በየስብሰባው ላይ የሚያጠፉት እና አብይ አህመድ የ2 ወር ቀለብ ነው አንድ ካምፓስ ተማሪ። እና ይሄንን ስታይ በጣም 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 አሳፋሪ ነው። አዘንኩ፣ ለልጆቹ አዘንኩኝ። አሁን ምንድን ነው እነዚህ ልጆች አንድ ነገር ማወቅ ያለባቸው ነገር የሚያስተምራቸው ገበሬው ነው። ገበሬው አባታቸው፣ ገበሬው እናታቸው፣ አስተማሪው ቀረጥ ነው። የኢትዮጵያን ቀረጥ ነው። ኢትዮጵያን በቀረጥ እያስተማሯቸው ነው ያሉት። ምግባቸው ሲቀንስ ሲጓደል ትክክል አይደለም፣ አንተ አይደለም የምትሰጠን ከኪስህ፣ ቤተሰቦቻችን የከፈሉት ቀረጥ ነው። የት ሄዶ ነው ገንዘቡ? ያ ሁሉ ገንዘብ የት ሄዶ ነው የምንራበው የሚል ተቃውሞ ማድረግ አለባቸው። ያንን ነው እኔ ማለት የምችለው መሳይ።
ገለታው እንዳልከው አብይ እኮ አላረፈም። ገንዘብ ጠፍቶ አገሪቱ ይህንን ለማቅረብ ተቸግራ እንኳን ቢሆን ልክ ነው። ግን ከዛ ባለፈ አሁንም የቅንጦት መዝናኛ ሎጆች፣ ቤተ መንግስት ግንባታቸው እኮ አልተቋረጠም፣ እየተሰሩ ነው፣ እየተሰሩ ነው። እነሱ ጋር ገንዘብ አያጥርም። ለትምህርት ለጤና ሲሆን ግን እጄ አጠረ የሚል ነገር ነው እንግዲህ ከመንግስት እየተሰማ ያለው። ምን ያመለክታል? እንግዲህ ደውለን ነበር ወደ አካባቢው። አሁን ዲላ ዩኒቨርሲቲ የተባለው ፕሬዚዳንቱ አያውቅም። የ student አገልግሎት የተማሪ አገልግሎት ነው የለጠፈው፣ ግን ትክክለኛ ነው። ዩኒቨርሲቲው አላወቀም። ዩኒቨርሲቲው እንግዲህ መንግስትን አሳጣ በሚልም ተገምግሞ የተማሪዎች ዲን ምናልባትም ማስታወቂያው ሊነሳ ይችላል። ወላይታም ተመሳሳይ ነገር ሊኖር ይችላል። ዋናው ነገር እሱ አይደለም። ተማሪዎች ከግቢ ሊወጡ ይችላሉ። ምግብ አገልግሎት ከሌለ ቤተሰብ ምግብ ያገኛሉ ምን ብሎ ብዙ ተስፋ አድርጎ ነው የላካቸው። አሁን ምግብ የለም፣ ልጆቻቸው በራብ ሊቀጡ ሆነ። ስለዚህ ወደ በየቤተሰቦቻቸው መመለሳቸው አይቀርም። እንደውም አንዳንድ ጭምጭምታ የሰማ ነው የወጡም ተማሪዎች አሉ በብዛት እየተባለ ነው። ይሄ በሌሎች ዩኒቨርሲቲዎች መምጣቱ አይቀርም። ፌዴራል የሚያስተዳድራቸው ስለሆነ ሁሉንም ዩኒቨርሲቲዎች። ምን እየሆንን ነው? ገለታው እንግዲህ ቀደም ሲል አንተ እንዳልከው ነው። ትምህርት በጣም መሰረታዊ ነገር ነው። ነገን ትውልድ የሚቀርጽ ነው። ግን አብይ አህመድ እሱ አይደለም የሚያስጨንቀው። አንድ በትምህርት ላይ ትልቅ ትኩረት እንደሰጠ ለማሳየት የሚያቀርባት አንድ library አለች፣ አንድ ለእናቱ፣ እሱን ሰርቷል እየተባለ ነው የሚወራለት። ምን ይጠቅማል library ው?
ለ110 ሚሊዮን ህዝብ አንድ library ሰርቶ የሚያሳይ መሪ፣ ብቸኛ መሪ በዓለም ላይ አብይ አህመድ መሆን አለበት። በጣም ያሳፍራል እኮ፣ አንድ library ተሰርቷል ከክልል ኑ እየተባለ ነው የሚያዩት። ከትግራይ ኑ ተብሎ ተመልከቱ ይሄ library ተሰርቷል። ከዛ መጥተው እንግዲህ ከትግራይ ሄዶ እዛ አጥንቶ ሊሄድ ነው ማለት ነው ያ library የተሰራው። እንደው አንድ prime minister እኮ በየዞኑ በየወረዳው አንዳንድ library ደረጃውን የጠበቀ እንትን አንድ አሻራ ይባላል። ያንን ቢናገር በቴሌቪዥን እና እንደው ብዙ ጊዜ ቢያነሳውም አንድ ድል ነው ትላለህ። አንድ library ለ110 ሚሊዮን ህዝብ ተሰርቶ ዜና የሆነባት ምድር እኮ ናት። ስራ ስለሌለው፣ የሚሰራው ነገር ስለሌለ ባለፈው ያነሳን ይመስለኛል። እና ይሄ የሚያሳየው በጣም በጣም የመንግስት ስራ ፈትነቱን ነው የሚያሳየው። እና ከሁሉ በላይ ግን የነዚህ ልጆች መራብ እኔ አሳስቦኛል በጣም በእውነት። እና ዝም ማለታቸው ደግሞ ዝም አይባልም። አሁን ትዝ ይለኛል እኛም ኮሌጅ በነበርንበት ጊዜ እኮ ያን ጊዜ ምግብ የለም አይባልም እንዴ። ግን አንዳንዴ quality ው ጥሩ አይደለም የሚል ጥያቄ ይነሳ ነበር። ትዝ ይለኛል። Quality ው ጥሩ አይደለም ተብሎ ተማሪዎች ያምጻሉ እና corruption አለ እዛ ትምህርት ቤት ምግብ አካባቢ corruption አለ። ደረጃውን ያልጠበቀ ስጋ ሄደው ገዝተው መጥተው በብዙ ብር አስመዝግበው ዝም ብሎ ቀጠን ያለ እንትን ላም ይዘው መጥተው እንትን ያደርጋሉ። እና እንደዚህ አይነት ችግር ስለነበረ ተማሪዎች ያምፁ ነበር ያን ጊዜ እና መብታቸውን ያስከብሩ እንደነበር አስታውሳለሁ። አሁን ደግሞ እንዲህ አይነት ከባድ ችግር ውስጥ ሲገባ ተማሪዎች ይሄ የኛም እንትን ነው፣ መብታችን ነው። Cost sharing ምናምን የሚባል ነገር እኮ አለ። ነገ ትከፍላለህ ተብሎ እኮ እየከፈለ እኮ ነው አሁኑ ትውልድ ደግሞ የሚበላው መሰለኝ። ስለዚህ ይሄ ስላለ ተነስተው መጠየቅ እና መንግስትን ሰንገው መያዝ ያለባቸው ይመስለኛል መሳይ። እና በጣም ግን አሳዛኝ ነው፣ አሳዛኝ ነው በእውነት። ይሄን እያዩ እኔ የሚያሳዝነኝ ነገር ንዳ በለው የሚሉ ሰዎች ናቸው። አረ ንቆም እንበልም አንተ ሰውዬ፣ ውድቀቱ በዛ፣ በዚህም ውድቀት ነው ያለው፣ ኢኮኖሚው በዚህ ነው፣ ተማሪዎችም እየተራቡ ነው ያሉት፣ ሰላም ጠፍቷል። አንተ ከመጣ ጀምሮ ሰላም የለም በምድሪቱ፣ እንደ ጥዋ በዙር ነው ህዝቡ እያለቀ ያለው እና ይቁም የሚሉ አማካሪዎች አለመኖራቸው ነው። ንዳ በለው ጥሩ ነው ንዳ እያጨበጨቡ ይሰበሰቡና ጠቅላይ ሚኒስትሩ እያሉ እነዚህ ሰዎች በህግ ይጠየቃሉ። ሾፌሩ ብቻ ሳይሆን ንዳ በለው እያሉ የሚጨፍሩ እንደ አማካሪ ነን የሚሉ እንደነ ስም መጥራት አልወድም፣ ግን እንደነ ፕሮፌሰር አልማርያም አይነቶች ሌሎችም አሁን ሳይ በተለይ በዚህ በባህር ጉዳይ ላይ ንዳ በለው ይላሉ። ይገርምሃል። አሁን ባለፈው ሳዳምጥ ጥሩ ነው የያዙት ምናምን አሁንም እንኳን እያሉ ነው ያሉት። አሁን እዛ የሶማሌ እንትኑ ጉዳይ ላይ ንዳ በለው የሚሉ አሉ እና እነዚህ ሰዎችም በህግ የሚጠይቁበት ጊዜ ይመጣል እና ነገር ግን ተማሪዎች ለመብታቸው ዲላም ዩኒቨርሲቲ፣ ወላይታም፣ ሌሎች ዩኒቨርሲቲዎች ምን እንደው የዚህ ምግቡን ብቻም ሳይሆን ከበድ ያሉ ጥያቄዎች ሁሉ ማንሳት አለባቸው። የ transition ጉዳይ ወገኖቻቸው እያለቁ ነው ያሉት በየቦታው እና ይህን ምክንያት አድርገው እንደውም ሰፋ ያለ የፖለቲካ ጥያቄ ማንሳት ያለባቸው ይመስለኛል መሰለኝ።
ገለታው፣ በአጋጣሚ ለዚህ ጉዳይ ላይ እንደዚሁ ስልክ አንስቼ ወደዛ ወደ ዲላ አካባቢ አንዳንድ ቦታዎችም ደውዬ ነበርና ዛሬ እንደ ቦታውንም አልጠቅስም ለደህንነት ሲባል በአንድ ቦታ ላይ የመስሪያ ቤት ሰዎችን ሰብስቦ ነበረ አለቃቸው። የስብሰባው ዓላማ ለመጪው የከፋ ጊዜ ተዘጋጁ የሚል ነው። ምናልባትም ከሚቀጥለው ወይም ከ2 ከ3 ወር በኋላ ደሞዝ ላይኖር ይችላል። ስለዚህ ለሚቀጥለው የከፋ ጊዜ ራሳችሁን አዘጋጁ። ከወዲሁ ያስቀመጣችሁትም ካለ ሌላም ሌላም ነገር ካለ ይሄ ነገር መሆኑ የማይቀር ነው፣ ደሞዝ ላይኖር ይችላል፣ ስለዚህ ተዘጋጁ የሚል መልእክት ነግሮን ከስብሰባ መውጣታችን ነው አለኝ የደወልኩለት ሰው። እጅግ ነው ያዘንኩት። ደሞዝ የለም እየተባሉ ነው። እንግዲህ ደሞዝ የማይከፈላቸው ብዙ አካባቢዎች እንዳሉ እናውቃለን። ምናልባት ወደኋላ የምናነሳዋለን። የዚህ አዲስ አበባ የማፍረሱ ተግባር ጋር ከተያዘም የአዲስ አበባ አስተዳደር የሚከፍለው ደሞዝ አጥቷል። የአዲስ አበባም ፖሊስ፣ መከላከያና ፌዴራል ፖሊስ ዘረፋ ገብተዋል። ህዝቡን እየዘረፉት ነው። ምሽት ክበብ እየሄዱ ያገኙትን ብር ከአንድ ሆቴል ብቻ፣ ከአንድ ምሽት ክበብ ብቻ 400,000 ብር በቅርቡ ተዘርፏል። በመከላከያ፣ በፌዴራል ፖሊስና በአዲስ አበባ ፖሊስ መንግስት ፈቅዶላቸዋል። ደሞዝ በቂ አያገኙም ወይም ደሞዝ የለም። ስለዚህ እየዘረፉ ነው እየተጠቀሙ ያሉት። እንዲህ አይነት መንግስታዊ ዘረፋ አዲስ አበባ ላይ እየተፈጸመ ነው። እናነሳዋለን በዝርዝር። በትላንቱም የዜና እወጃ ላይ ያቀረብነው ጉዳይ ነው። ይሄን ያለው ገለጣው ደሞዝ የሚከፍል አቅም ያጠረው መንግስት ነው።
ያ ምንዳ ምንዳ ይለዋል እነሱ ደግሞ በተቃራኒው አሁን ከዕዳ ወደ ምንዳ ነው የሚሉት። እንደውም ከዕዳ ወደ ምንዳ እየሄድን ነው ነው የሚሉት።
ወደ ፍዳ ነው ግን ሄድ ነው።
እያንዳንዱ አስተማሪ እንደዛ ነው የሄደው። እያንዳንዱ ሐኪም ወደ ፍዳ ነው እየሄደ። እያንዳንዱ የመንግስት ሰራተኛ ወደ ፍዳ ነው የሄደው። ወደ ፍዳ፣ ከዕዳ ወደ ዕዳ ነው እየሄደ ያለው። ኑሮ ቁልቁል እየሆነ፣ በብድር እየተነከረ፣ ያለችውን አንጡራውን እየሸጠ፣ ቅርስ እየሸጠ ነው ያለው የኢትዮጵያ ሕዝብ። ከዕዳ ወደ ዕዳ ነው እየሄደ ያለው። እነሱ ደግሞ እኮ ያ ባለፈው ያልነው ነገር እኮ ነው። የኮሚኒኬሽን ሚኒስትሩ የተናገረው ነገር ሰው ዝም ብሎ ትኩረት አልሰጠውም እንጂ ተራራ ላይ ወጥተናል እኮ፣ ተራራ ላይ ወጥተናል፣ ቋጥኝ እኛን አያገኘንም ብሎ ተናግረዋል። አንድ ጊዜ በብልጽግና page ላይ የተነገረ እኮ ነው ምናምን። ስለዚህ እነሱ ከዕዳ ወደ ከምንዳ ወደ ምንዳ ነው ኢትዮጵያ በሙሉ እየሄደች ነው ያለችው። ድሃ የሚባል ቅድም ወደ በኋላ እናነሳው ይሆናል። ይሄ ቤት ፈረሳውም ወደዛ ገለል እያደረግን እየሸጥን ይሄንን በቃ የውበት ሳሎን መገንባት አይነት እንቅስቃሴ ላይ ነው ያሉት። እና እኔ ሰራተኛው ያሳዝናል። እኔ ሰራተኛው፣ የኢትዮጵያ ሰራተኛ ማዝነው በሁለት ምክንያት ነው። በአንድ በኩል እንዲህ የሚበድለው መንግስት በጣም ልኬት የሌለው በደል በየጊዜው የሚያፈራርቅበት መሆኑ ያሳዝናል። እሱ በጣም። ሁለተኛው የሚያታግለው ድርጅት አለመኖሩ ነው መሳይ። ብዙ የዓለም ታሪክ ውስጥ የሰራተኛ መብት የተከበረው በሰራተኞች ዩኒየን ነው። የሰራተኞች ዩኒየን ትላልቅ ሚና ተጫውቷል። እዚህ አሜሪካ ውስጥ አሁን የሰራተኛ ዩኒየን በገባህበት መስሪያ ቤት ውስጥ ዩኒየን ትገባለህ። ዩኒየኑ እንደው ይከታተላል እና አንዲት ነገር የተዛነፈች ነገር ቢኖር፣ ክፍያው ከ minimum wage ዝቅ ቢል፣ ጥቅማ ጥቅሞች እንደው ባይከበሩ ሰንጎ ጉሮሯቸውን ይዞ ነው እነዛን ተቋማት ፍርድ ቤት የሚወስዳቸው። እና ከዚህ የተነሳ ተፈራርተው ነው የሚኖሩት። እንደዚህ አይነት system ነው የተዋቀረው፣ እንዲህ ተጠባብቆ ህግ ተከብሮ እንዲሄድ ማለት ነው። ኢትዮጵያ ውስጥ ሰራተኛ መብት የሚያስከብር አለመኖር በጣም ያሳዝነኛል። በዚህ ደግሞ በጣም የሚያስገርምህ ነገር በዓለም ላይ ካሉ ሀገሮች ሶስት ሀገሮች የኢትዮጵያ፣ ኤርትራና ጅቡቲ፣ እነዚህ ሶስት ሀገሮች በ CPA ስር ያሉ ወይም ሰራተኞቻቸው እንደ አስተማሪ ማለት ነው፣ እንደ ሐኪም በዩኒየን እንዳይደራጁ ያደረጉ ናቸው። አንድ ኢትዮጵያ ፈርማለች ሁሉ 1963 አካባቢ ይመስለኛል እዚህ ለዓለም ስራ ድርጅት አባል ስትሆን፣ ከዛ በፊት ነው የሆነችው፣ ግን ያን ጊዜ ፈርማለች። እኔም ዩኒየን ሰራተኞች በዩኒየን ተደራጅተው መንግስትንም እንዲጠይቁ መብታቸው እንዲከበር ሰራተኛው አደርጋለሁ ብላ ፈርማ እስካሁን መለስ መጣ፣ ይሄ ሰውዬም መጣ፣ እስካሁን ድረስ አልተደራጁም። እና ሰራተኞች በከፍተኛ ሁኔታ ኢትዮጵያ ውስጥ ለችግር የተጋለጡበት ሁኔታ ነው ያለው። ይህን ያደረጉበት ሆን ብለው ነው። ተደራጅተው ቢነሱ የሚያታግላቸው ኃይል ቢኖር መብታቸውን ያስከብራሉ፣ ደሞዛቸውን ያስጠብቃሉ። የጉልበት ዋጋ፣ ይሄ የሰራበትን አቅም፣ የሰራበትን ዋጋ ማለት ነው። አስተማሪው እንደ ሀገሪቱ እንደ አቅሟ፣ መቼም ሰው እንደ ራሱ እንጂ እንደ ጎረቤቱ ይባል የለም፣ እንደ ራሱ ነው የሚኖረው። እና ግን ሀገሪቱ ባመረተችው ምርት ልክ፣ በጥሪቷ ልክ ተካፋይ እንዲሆን፣ እንዳስተማሪ እንዲከበር የሚታገል ሰው፣ ተቋም፣ ድርጅት ያስፈልገዋል። እና ይሄ ስለሌለው ይሄን አውቀው ሰራተኛው በራሱ እየተደራጀ ውስጥ ለውስጥ እየተናበበ መታገል ያለበት ይመስለኛል እንጂ ደሞዝ ይቆማል እንዳልከው አዲስ አበባ ውስጥ አሁን ይሄ ሁሉ ሽርጉድ ምናምን ገንዘብ እጥረት ስላለ ነው። ሀገሪቱ በአጠቃላይ ኢኮኖሚው በጣም ማክሮ ኢኮኖሚው ተናግቷል። የማክሮ ኢኮኖሚ መናጋት መገለጫ አንዱ inflation ነው እንደምታውቀው፣ እና inflation ኑ በጣም ግሽበቱ እየጋለበ ነው ያለው፣ መቆጣጠር አልቻለም መንግስት። Parallel እንትኑ የሚባለው market ኡ ወይም የዛኛው የ black market ኡም እየመራ ነው ያለው። አሁን ሌሎች international ተቋማትም እኮ የሆነ ወይ ገበያ መራ አድርጉት እንትኑን ኢኮኖሚውን እና ዶላሩን ወደዛ ወደ ኢትዮጵያ devaluate አድርጉ የሚባለው እኮ መቆጣጠር አልቻለውም መንግስት። የ black market ኡ ነው እየመራት ያለችው ሀገሪቱ። ስለዚህ ይህ ነገር ይቀጥላል ማለት ነው። ሰራተኛው እየተደራጀ ራሱን ማስከበር መቻል አለበት፣ ጥቅሙን ማስከበር መቻል አለበት።
ገለታው፣ ምናልባት የኢኮኖሚ ባለሙያዎች ሰሞኑን ስናነጋግር ነበር። አሁን ከዚህ ከዓለም አቀፉ የገንዘብ ድርጅት IMF ውሳኔና እያስገደደ ያለው የአብይን አህመድ አገዛዝ ወደዛ ኢትዮጵያ የምትገባ ከሆነ መጪው ጊዜ አሁን ካለው ከድጥ ወደ ማጥ፣ ከከፋው ወደ ከፋ ቀውስ ውስጥ ልትገባ እንደምትችል ከወዲሁ እያስጠነቀቁ ነው። እንግዲህ አሁን እየተስማሙ ያለበት አግባብ በተለይ የኢትዮጵያን የብር የመግዛት አቅም እንዲቀንስ ማድረግ ነው። ምናልባትም አሁን ካለው በእጥፍ ነው፣ ከጥቁር ገበያ ጋር ካለው ጋር መሳ ለመሳ ወይም ተጣጥሞ እንዲመነዘር የሚል ነው። ያ ከሆነ ደግሞ ትልቁ የኑሮ ሸክምና እዳው የሚያርፈው ታች ያለው የህብረተሰብ ክፍል ላይ ነው። ስለዚህ አሁን በኑሮ ውድነት አታማር፣ የከፋው ጊዜ ነገ ይመጣልና ለዛ ተዘጋጅ የሚል ከወዲሁ ማስጠንቀቂያ እየተሰጠ ነው። ስለዚህ ኢትዮጵያ ህዝብ እንዳልከው ነው፣ ከዕዳ ወደ ፍዳ ወደ መከራ እየገባ ነው ያለው። የነገው ጊዜ ደግሞ የበለጠ ያስፈራል የሚሉ ማስጠንቀቂያዎች ከወዲሁ እየሰማን ነው። ያ እንዳይመጣ መደረግ አለበት የሚለው ነገር ለኢትዮጵያ ህዝብ ግልጽ ይመስላል። ምክንያቱም እየተሻሻለ ወይም በተስፋ የሚጠብቀው ነገር የለም፣ እየከፋ ነው የሚመጣው። ሌላው ቀርቶ መብትን እንኳን እንዳትጠይቅ መጪው የሚያዝያ 23 የዓለም አቀፉ የሰራተኞች ቀን በአደባባይ እንዳይከበር አግዷል። ከወዲሁ እንደማይከበር ነው የተገለጸው። የአብይ አህመድ የድጋፍ ሰልፍ ሲሆን ግን በቂ ጥበቃ እየተደረገ የመንግስት በጀት ወጥቶ ሁሉ ሰልፉ እንዲካሄድ ነው የሚደረገውና እንዲህ አይነት ነባራዊ ሁኔታ፣ እንዲህ አይነት ሀቅ ላይ ነው ኢትዮጵያ እንግዲህ ተጋፍጣ ያለችው። ምናልባት በዚህ ላይ በተለይ የኢኮኖሚው ቀውስ አሁን የዓለም አቀፉ የገንዘብ ድርጅት እየገለጸ ባለው መልኩ የሚሄድ ከሆነ ነገ ለኢትዮጵያውያን ጥሩ አይደለም፣ የበለጠ መጥፎ ነው።
Yeah, I think ምንድነው አሁን የሚያሳስበው ኢትዮጵያን ሁሉ ሊያሳስበን የሚገባው ይሄ ሰው ብር ማግኘት አለማግኘቱ ብቻ አይደለም፣ የ management ችግር እና የ leadership ችግር ነው በሀገራችን በሰፊው የሚታየው። ኢኮኖሚያችንም አንዱ ትልቁ ችግር ይሄ ነው። አሁን ህወሓት የሚታማው በ leadership ነበር፣ በአመራር ማለት ነው። በ management በኩል እኮ እንደው ጸጥታን በማስከበር ረገድ እኮ ተረባርቦ security ውን እስከታች እስከ ቀበሌ ድረስም ይዞ እኮ በቃ manage ያደርጋል። ችግሮችን manage የማድረግ ነገር ነበረው። የህወሓት ትልቅ ችግር የ leadership ችግር ነው፣ መምራት ማለት ነው። ህዝብ በልጥ ቀድሞት ነበር። አሁን የብሔር ፖለቲካን ስታየው ለምሳሌ የዓለም socio ፖለቲካ፣ ማህበረ ፖለቲካ ዓለም በተለወጠችበት ጊዜ፣ fabric ኡ በተለወጠበት ጊዜ፣ የ globalization ዓለምን በሚያናውጣ ጊዜ ይህን አሮጌ ትምህርት ይዞ ሲመጣ leadership ላይ ወድቋል እና ህዝቡ ቀደመ። የህወሓት ችግር የ leadership ችግር ነው። ቀድሞ ህዝብን እየቀደመ ቀደም ብሎ የመምራት ነገር፣ አዳዲስ ሀሳብ የማምጣት ነገር ነበረ እንጂ manage ያደርግ ነበረ ችግሮችን በተወሰነ ደረጃ። የአብይ ችግር ሁለቱ ነው። የ management ም ችግር አለበት። ተመልከት፣ አሁን የችግሮችን manage crisis management ኡን ተመልከት። ለምሳሌ ችግር ውድቀት ከመጣ ያን ውድቀት እንዴት ነው manage የሚያደርገው? በሌላ ውድቀት የሚታየው ያ ነው። በቃ ሌላ ውድቀት በማምጣት ነው። እና leadership ደግሞ የምታየው ሀገሪቱን በሙሉ በየአቅጣጫው እንዴ ብልጽግና ታይቶኛል በምናብ ይልሃል። ተመልከቱ እኔ ያየሁት ታይቷችኋል ይላል። ደግሞ እነዚህ ንዳ በለው የሚሉ ቅድም ያልኩ ደግሞ ታይቶናል ንዳ በለው ይላሉ። በዚህ መካከል ከፍተኛ ችግር ውስጥ ነው የገባ ነው። እና ኢኮኖሚው እንግዲህ አንድ መተሳሰሪያችን አንዱ ኢኮኖሚ፣ ፖለቲካና ማህበራዊ ጉዳይ እንደምንለው ኢኮኖሚው ዋና ጉዳይ ነው። በጣም important ነገር ነው እና ኢኮኖሚው ተናግቷል። ማክሮ ኢኮኖሚ በጣም ነው የተናጋው። አሁን ለምሳሌ ስንዴ ኤክስፖርት አድርገናል ይልሃል። በዓለም ላይ ኤክስፖርት የሚደረጉ record ኦች አሉ። Receivers የሚባሉት እነዚህ የሚገዙት ማለት ነው። የሚገዙት ሀገሮች ምን ያህል ስንዴ ገዙ፣ ማን ማን ነው destination የሚባለው ወይም ደግሞ መዳረሻው የዚህ የስንዴ ኤክስፖርት፣ የኢትዮጵያ ስንዴ ኤክስፖርት መዳረሻ ማን ነው? ስንት ሺህ ሜትሪክ ቶን ስንዴ ከሌ ሀገር ገዛ የምትለው የለም እኮ። የትኛው ሀገር ማን ነው ገዛው ያለ ከኢትዮጵያ? እሷ ኤክስፖርት አደረግ ይላል አብይ። በታሪካችን ለመጀመሪያ ጊዜ ኤክስፖርት ገዝተው ግን ከኢትዮጵያ የገዛ ነው ይሄን ያህል ሜትሪክ ተን። ለምሳሌ እንትን ብታይ በቆሎ፣ ለምሳሌ አሁን በቆሎ ኬንያ በጣም ትገዛለች፣ በጣም ከውጭ ታስገባለች፣ ትታወቃለች ይሄንን በመግዛት። እና ለምሳሌ ከታንዛኒያ ብዙ ጊዜ ትገዛለች፣ ከኡጋንዳ ትገዛለች፣ ከነዚህ ሀገራት በቆሎ ትገዛለች። የታወቀ ነው። በኢንተርኔትም ላይ በምንም ላይ የገዛቻቸው መጠኑ ይታወቃል። ታንዛኒያ የሚያገኘችው የውጭ ምንዛሪ መጠን ይታወቃል። እና ማን ነው የገዛው ኢትዮጵያን ስንዴ? ኢትዮጵያ ሸጣለች እና እያጭበረበሩ ነው ያሉት መሰለኝ። እያጭበረበሩ ስንዴም አትርፈን ይሄን ያህል ሸጠናል። ምናልባት አሁን የተወሰኑ ተሽጠው ካሉ እነሱ የእርዳታ ስንዴዎች ነው የሚሆኑት እንጂ ኢትዮጵያ ይሄን ያህል ተርፎ፣ ይሄ ሁሉ ሰላም በጠፋባት ምድር ውስጥ ስንዴ ተርፎ ኤክስፖርት ልናደርግ የምንችልበት ቁመና ላይ አይደለም። በቃ ስለዚህ አለን እያሉ፣ አትርፈናል እያሉ ኢኮኖሚው በአጠቃላይ ተናግቷል። በእርሻ ላይ የተመሰረተ ኢኮኖሚ ስለሆነ ነው የእርሻውን ያነሳሁት መሳይ። እና ከዚህ የተነሳ የለም፣ ወረት የላትም ምድሪቱ። ወረት ከሌላት ደግሞ ለሰራተኛ ደሞዝ መክፈል አትችልም ማለት ነው። ያ ነው። በዚህ ላይ ቅድም ያነሳው ነገር devaluate ሲደረግ ብር ደግሞ የብር devaluation philosophy፣ ዋናው philosophy ኢኮኖሚስቶች የሚሉት ምንድን ነው? ምርት ተርፏል፣ ሀገር ውስጥ ምርት ተረፈ፣ ተትረፈረፈ፣ የ domestic product ተትረፍርፏል። የዶላር እጥረት ደግሞ ይኖራል። ከዚህ የተነሳ devaluate ታደርግና ብርህን ታበዛዋለህ። ካበዛ በኋላ የዚህ የሀገር ውስጥ ነጋዴው ብዙ ብር በእጁ ይይዛል። ያንን እየሸመተ፣ የተትረፈረፈውን ምርት እየሸመተ ኤክስፖርት ያደርጋል ነው። በቃ ኢትዮጵያ ውስጥ ምርት አለ ወይ? አሁን በየዘርፉ ሰው ተሯሩጦ አይደለም ወይ? Inflation ኑ እኮ ብሮች እኮ እየሮጡ እኮ ነው። ምርት ስላነሱ እየሮጡ እየተደመሩ እየተደመሩ ይሄን ወስደዋለሁ፣ እየተደመሩ ይሄን ወስደዋለሁ ስላሉ እኮ ነው እጥረት የመጣው አዲስ አበባም ኢትዮጵያ ውስጥ። ስለዚህ የዚህ አሁን የያዘው የመንግስት አካሄድ፣ በተለይ ደግሞ ከ IMF ጋር ተነጋግሮ ብር devaluate የሚያደርግ ከሆነ የከፋው ጊዜ ያለው ሰውዬ በጣም በአንድ በኩል ጥሩ ነገር ነው የተናገረው። ከፋ ጊዜ እየመጣ ነው ማለቱ እኮ እያስጠነቀቀም ይመስለኛል። ወይ አምፁ ወይ የሆነ ነገር አድርጉ፣ መፍትሄ ፈልጉ እንጂ ከከፋ ጊዜ እኮ ነው ያለው እያላቸው ነው ያለው። እና የዚህን ሰው ምክር ገዝቶ የኢትዮጵያ ሕዝብ ለለውጥ መነሳት አለበት።
እንግዲህ ገለታው፣ ብዙ ርዕሰ ጉዳዮች ስላሉን ነካ ነካ እያደረግን እንሄዳለን ማለት ነው። ቀደም ሲል በመግቢያችን ላይ ስለ አማራ ክልል ወቅታዊ ሁኔታ በተወሰነ ደረጃ አንስቼ ነበር። በተለይ ባህር ዳር ያለውን በሰኞ ዕለት የነበረውን ውሎ በተመለከተ ከነዋሪዎች በተለያዩ የማህበራዊ ሚዲያ እንደዚሁም በስልክም ጭምር ጥቆማ የደረሰን ነገር ነበረ። ዛሬ ባህር ዳር በተወሰኑ ሰዓታት ውስጥ ውጊያዎች እንደነበሩ ነው። ውጊያው እስከ መሀል ከተማ ድረስ የጥይት ድምፅ እንዲሰማ ማድረጉን የገለጹልን። በኋላ ነገሩ ምንድን ነው የሚልም ለማጣራት ሞክረን ነበረ። አንደኛው በአድማ በታኝ ኃይልና በአገዛዙ መከላከያ ሰራዊት መካከል የተደረገ ነው። ወደ ውጊያ ግቡ አንገባም ነው፣ መሳሪያ ፍቱ አንፈታም ነው። አሁን ሄዶ ሄዶ እስከ 100,000 የሚጠጉ ባለው መረጃ መሰረት አማራ ክልል ላይ ሚሊሻውን፣ ልዩ ኃይሉን፣ አድማ በታኝ ብሎ እንደዚህ ኢመደበኛ የሆነውን ጨምሮ በአጠቃላይ 100,000 ጦር አዘጋጅተው ፋኖን እንዲፋለሙ ለማሰማራት በመንግስት በኩል፣ በአብይ አህመድ አገዛዝ በኩል ከፍተኛ በጀት ተበጅቶ ወደ ስራ ገብተዋል። እስካሁን ከ20 ሺህ እስከ 30 ሺህ የሚደርሱ አሰልጥነው በተለያየ ቦታ ማሰማራታቸውን ነው የተገለጸው። ለነዚህ ሰዎች፣ ለነዚህ ሰልጣኞች መሳሪያ እየተሰጠ ፋኖን እንዲወጉ ልኳቸው ነበረ። እስካሁን ባለው መረጃ አብዛኞቹ የሚላኩት አድማ በታኝና ሚሊሻ ሰራዊት ከመዋጋት ይልቅ መሳሪያቸውን ይዘው ወይ መጥፋት አሊያም ፋኖ መቀላቀል ነው እየመረጡ ያሉት። ባለፈው ሳምንት እንደዚሁ በደቡብ ጎንደር አካባቢ 73 ኃይላቸውን ይዘው የጉና ክፍለ ጦርን የተቀላቀሉ አንድ ሻምበል አዛዥን አነጋግሬያቸው ነበረ። እሳቸው ያሉትም አለ፣ እኛ ቀድሞውኑም የገባነው መሳሪያ ለመያዝ እንጂ ዓላማውን ደግፈን አይደለም። መሳሪያ ሳንይዝ የፋኖን ትግል መደገፍ አንችልም፣ ለመታጠቅ ብለን የገባነው ብለዋል። ታጠቅን፣ ወደ አራት ብሬን መትረየስ፣ ወደ 70 የሚጠጋ ጥቁር ክላሽ እሱን አግኝተን መጥተናል የሚል ነገር ነው ያነሱትና ይህን ነገር አገዛዙ ደርሶበታል። አድማ በታኙ አስተማማኝ እንዳልሆነ፣ ወደፊት ወጥቶ ከፋኖ ጋር እየታገለ የአብይን አህመድ አገዛዝ በአማራ ክልል ላይ ለማጽናት እንደማይችሉ ከወዲሁ የተረዳ ይመስላልና መሳሪያ ሊነጥቃቸው ዝግጅት ላይ ነው ያለው። አንድ መሳሪያ ለሶስትና ለአራት እስከ አምስት ድረስ እየሰጠ ጀሌዎች እየተከተሉ አንድ ሰው ብቻ መሳሪያ ይዞ እንዲህ አይነት ውጊያ ውስጥ እንዲገቡ ነው በአብይ አህመድ አገዛዝ በኩል የታቀደው። ያን የተረዱት ቀድሞው መረጃ የደረሳቸው የአድማ በታኝም የሚሊሻ አባላትም ባገኙት አጋጣሚ ፋኖን እየተቀላቀሉ ነው። ባህር ዳር ላይ ያለውም የተኩስ ልውውጥ ከዚህ ጋር የተገናኘ እንደሆነ ነው የሰማነው። ወደ ፋኖ አመራሮች ደውለናል። እዛ የሚገኘው የአንደኛ ክፍለ ጦር የህዝብ ግንኙነት ኃላፊንም እንደዚሁ አነጋግረነዋል። የክፍለ ጦሩን ሰብሳቢንም ፋኖ መንግስቱ አማረንም አነጋግረናል። በእነሱ በኩል እየተወሰደ ያለው እርምጃ አንድም በባህር ዳር አካባቢ መጠኑ ከፍ ያለ ግብር በነጋዴው ላይ እየተቆለለ ነው። በፊት ከ30 እና 40 ሺህ ያላነሰ ሲከፍሉ የነበሩት አሁን ከ200 እስከ 400 ሺህ ብር ክፈሉ እየተባሉ ነው። ያንን ሊያስከፍሉ የመጡ የመንግስት ሰዎች ላይ እርምጃ ወስደናል ነው ያሉት የባህር ዳር አካባቢ የአማራ ፋኖ በጎጃም ታጣቂዎች። በዚህም ላገዛዙ ብር ማነው ግብር ለማስከፈል የመጡትን አመራሮች ላይ እርምጃ ወስደናል፣ ለሌላው ትምህርት መቀጣጫ እንዲሆን አድርገን የሚል ነው። ከዛ ባለፈም ይሄ የአድማ በታኙንም እንቅስቃሴ ገልጸውልናል። ሌሎች አካባቢዎችም ተመሳሳይ እንቅስቃሴዎች አሉ። በጎንደር ደልጌ እንደዚሁ ዛሬ ውጊያ ሲካሄድ እንደነበረን የሰማ ነው። ገለታው፣ በአጠቃላይ አገዛዙ ብዙ ሞከረ፣ ብዙ ነገር አደረገ። ባህር ኃይል ሁሉ አስገባ። አየር ኃይል በድሮን ያልሞከረው ነገር የለም። እግረኛ ኮማንዶ፣ Republican Guard አብይ አህመድ ያሰለጠነውን ያዘጋጀውን ራሱን የሚጠብቁትን ጭምር ነው የላከው፣ ግን አልተሳካም። አሁን ደግሞ የአድማ በታኙም የሚሊሻውም አልዋጋም እያለ ነው። ቀኑ እየጨለመ ነው አማራ ክልል ላይ ለብልጽግና መንግስት።
ያ እንዳልከው መንግስት ጦሩ ያው ከፈረሰበት ስለቆየ እየጠጋገነ ዝም ብሎ በዚህ በዚህ እየጠጋገነ ስለቆየ ነው እንጂ እንደ ሰራዊት እኮ ከፈረሰ ቆይቷል። ውስጡ ስነልቦናው ከፈረሰ ስነልቦናው መፍረሱን እኮ አይተው እኮ ነው አንድ ኮሚቴ ምንድነው አንድ department ፈጠርን ብለዋል ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ሲሉ የስነ ልቦና ክፍል የሚባል አንድ ክፍል ፈጥረናል አሉ። ታስታውሳለህ መሰለኝ? ስነ ልቦና የሰራዊቱ የስነ ልቦና ክፍል አልሰማም? ሰምተሃል? እንደዛ ይባላል። እና በጣም የሚገርምህ አሁን ባለፈው ለሃይማኖት በዓላት ቀን መድፍ የሚተኩሰው ደግሞ እሱ ነው። ስሰማ ዜና ላይ ሳይ የሰራዊቱ የስነ ልቦና ክፍል ነው ኢድ አልፈጥርን በተመለከተ ይህን ያህል መድፍ እንዲተኮስ አዲስ አበባ ላይ ማነው አዲስ አበባ ውስጥ ያደረገው ይላል። እና የተዘበራረቀ ምን አይነት የሆነ ስነ ልቦና ችግር እንዳለም ያሳይ ነው። እኔ በተለይ በዚህ በብልጽግና ዘመን ወደ ሌላ አልሄድም። እንደው ይሄ መድፍ ትኮሳው ትዝ ስላለኝ ነው ስላላነሳ ነውና እኔ እንዲህ አይነት አስተሳሰብ በጣም በጣም crazy ነው፣ ትክክል አይደለም። በሃይማኖት በዓላትም እኮ መድፍ መተኮስ የለበትም። አሁን በገና በዓል ጊዜ መድፍ ሲተኮስ ኢየሱስ ክርስቶስ ምንድን ነው የሚለው መሳይ? መድፍ ተኮሰችልኝ ኢትዮጵያ ስለመወለዴ ይላል ጌታችን ኢየሱስ ክርስቶስ። በትንሳኤው ጊዜ ኢየሱስ ክርስቶስ ሞትን ድል አድርጎ ተነሳ ብለን ስለ ሰላም ስለ ፍቅር በምንነጋገርበት ጊዜ ኢትዮጵያ መድፍ ተኩሳልኛለች ብሎ መላእክት ደስ ይላቸዋል። የሙስሊሙስ እንደው ሃይማኖት ይህን ይፈቅዳል? ሃይማኖታዊ በዓል ላይ እና ምን አይነት የተሳከረ ጊዜ ነው! ብቻ በጣም የተሳከረ ጊዜ ነው። ደግሞ ይሄን የሚመራው ያሁን ያልከው የስነ ልቦና ክፍል የሚባለው የ military ው ነው እና መፍረሱን ነው የሚያሳየው። የሚሰሩትን ነገር አለማወቅ ስታይ መፍረሱን ነው። እንዳልከው department ሁሉ እያለቀ ሲመጣ አሁን ወደ ሰሜን ሸዋ ደብረ ብርሃን አካባቢ ባህር ኃይል ሁሉ አዝምተናል ሲሉ እኔ ደግሞ ተወልጄ ያደግኩት እዛ ስለሆነ ባህር የለንም እንዳጋጣሚና ባስ የትኛው ኩሬ ላይ ሊዋኙ ነው የሆነ እያልኩ እያሰብኩ ነበርና እንግዲህ ይሄ የሚያሳየው ሰራዊቱ እያለቀ ስለመጣ ያሉትን department ኦች በሙሉ all out ማለት ሁሉንም ያለውን በሙሉ የማሰለፍ ነገር ውስጥ መግባቱን ነው የሚያሳየው። ወታደሩ መዳከሙን ያለቀ መሆኑን። አሁን ደግሞ ይሄ ድሮ ነጭ ለባሽ የሚባል ነበር። ወታደሩ ሲያልቅበት ደርግ ብሔራዊ ውትድርና እያለ ልጆችን እያነቀ ይወስድ ነበር። ወደ መጨረሻ ላይ መውደቂያ ሲመጣ እንደዚህ አይነት እንቅስቃሴዎች መኖራቸው የታወቀ ነው እና አሁን ትኩረት እኛ ልንሰጥ የሚገባው ፋኖ ይህንን ትግል ወደ ማጠናቀቁ መምጣት አለበት። የግድ ነው፣ መጠናቀቅ አለበት መሳይ። አሁን ይሄ large የሆነ የአማራ ክልል ቀበሌውን ሁሉ ወረዳውን ሁሉ መያዝ የለበትም። እሱ ለ resource ም ጥሩ አይደለም። መሆን ያለበት ማዕከላዊ የሆነ የፖለቲካ ከተሞችን ተቆጣጥሮ ወደ መጽናትና በክልሉ at least transition ማወጅ እና ሌላ ትግል ህዝብ ማስነሳት ነው እንጂ በእንደዚህ አይነት ሁኔታ በፍጹም አማራ ትግል ውስጥ መቆየት የለበትም። ስለዚህ የፋኖ ይሄንን ጉዳይ ወደ የማጠናቀቅ ፕላን ነድፎ በፍጥነት በተለይ ባህር ዳር ዋና ከተማ ናት። እንደገና ልክ የይልቃልን ካቢኔ እንደበተነው አይነት የአረጋንም ደግሞ ወደዚህ በሄደበት በዛው asylum ጠይቆ እንዲጠይቅ አድርገው ብቻ የሆነ ነገር አድርጎ እችን የፖለቲካ ከተማ በመቆጣጠር አንድ ብስራት ነገር መምጣት አለበት እንጂ በዚህ ሁኔታ በዚህ ውጥረት ውስጥ መቆየት አለበት ብዬ አላምንም መሳይ።
ገለታው፣ እንግዲህ የተለያዩ ዜናዎች በዚህ በአማራ ተጋድሎ ዙሪያ ያሉትን አጠር አጠር ያሉትን እሱን ለማድረስ ያለው በማዕከላዊ ጎንደር ዞን ቆላ ድባ ከተማ ላይ የምስራቅ ደንቢያ ፋኖ በከተማዋ እንደዚሁ ጥቃት ሰንዝሮ በአገዛዙ ጦር ላይ ጉዳት አድርሷል፣ ኪሳራ አድርሷል። በፖሊስ ጣቢያው የሚገኘውን ስንቅና ትጥቅ በሙሉ መውሰዱን ነው የሰማ ነው። በጎንደር አየር ማረፊያ አዘዞ አካባቢ እንደዚሁ የከፍተኛ ጥቃት የማድረስ እርምጃ መወሰዱን ነው የሰማነው። ይሄ እንግዲህ ዛሬ የሆኑትን መረጃዎች ነው እያካፈልኩ ያለሁት። ከደልጊ ከተማ በ12 ኪሎ ሜትር ላይ ጨውድባ ቀበሌ በዛሬው ዕለት ከ7 ሰዓት ጀምሮ እንደ ኢትዮጵያ አቆጣጠር ማለት ነው በፋኖና በአገዛዙ መከላከያ ሰራዊት መሃል ውጊያ እየተደረገ ይገኛል። አድማ ብተና አልዋጋም የሚል አቋም በመያዙ ደልጊ መሽጎ ተቀምጧል። መከላከያ ከደልጊ ወደ ቆላ ድባና አዘዞ ለሚደረገው ውጊያ ለማገዝ ነበረ ከደልጊ የተነሳው። ጨው ድንባ የሚባለውን አካባቢ ግን ማለፍ እንዳልቻለ ነው የአካባቢው የፋኖ አመራሮች የገለጹልን። ሌላው የባህር ዳር ጉዳይ ነው። እንግዲህ በባህር ዳር ከተማ ከሰዋታሚት እስከ አዲሱ መናሪያ እንዲሁም ከሆምላንድ ሆቴል እስከ አሚኮ ማለት የአማራ ማስ ሚዲያ ማለት ነው፣ የአማራ መገናኛ ብዙኃን እስከዛ ድረስ ከባድ ውጊያ እየተደረገ ነበር። ያው በአድማ በታኙና በመከላከያ ሰራዊት መሀል የነበረው የተኩስ ልውውጥ እንደሆነ ነው በኋላ ላይ እየተረዳ ነው። በባህር ዳር በጭስ አባይና በአየር መንገድ ሞከድ አካባቢ የፋኖ ኃይሎችና ያገዛዙ ከፍተኛ ውጊያ ያደርጉ እንደነበርም ነው እየሰማ ነው። እነዚህ ነገሮች አሉ። በማዕከላዊ ጎንደር አሁን በዘግይቶ የመጣ ዜና የፋኖ ኃይሎች በአገዛዙ ጦር ላይ ጥቃት ሰንዝረው ጉዳት አድርሰው ወደ ከተማዋ እየተቃረቡ እንዳለ ተገልጿል። እንግዲህ እነዚህን ዜናዎች ያነሳሁት አዲስ በየጊዜው የሚደረጉ በየዕለቱ የሚደረጉ ጥቃቶች መቀጠላቸውን ለማሳየት ነው። በተለየ ሁኔታ ልንጠቅሰው የምንችለው ነገር ምናልባት አገዛዙ ቀደም ሲል አንተ እንዳልከውም አገዛዙ የሰራዊት እጥረት ገጥሞታል። ለዛም ነው ባህር ኃይልን ያሰለፈው። ከዛ ባሻገር የኢትዮጵያ አየር መንገድንም በዚህ በጥቃት ውስጥ ተሳታፊ እንዲሆን ያደረገ ይመስላል። የኢትዮጵያ አየር መንገድ ክብሩን በሚነካ መልኩ የሲቪል አውሮፕላን አቪዬሽን ተግባሩን ዓላማው መወጣት ትቶ በወታደራዊ እንቅስቃሴ ውስጥ እንዲሳተፍ ነው የተደረገው። ወታደሮችን ጭኖ ለውጊያ ይዞ ሲሄድ ነው እንግዲህ በቪዲዮ ላይም እንደምንመለከተው በኢትዮጵያ አየር መንገድ አውሮፕላን እስከዚህ ደርሷል። ይህንን ትውልድ ተሻጋሪ ተቋም ጭምር ነው አብይ አህመድ በዚህ ደረጃ አደጋ ላይ እየጣለ የሚገኘው። እንደው በአጠቃላይ ቀደም ሲል ያልከዋል፣ ይሄ ውጊያ ቶሎ ማጠር አለበት። ከምንም በላይ ደግሞ አማራ ክልል ተሻግሮ መሄድ አለበት። የፖለቲካው ስራ ተሰርቶ አሁንም እዛው በዛው የሚሆነው ነገር ብዙ ዋጋ ሊያስከፍል ይችላል። ምናልባት እየሰሩበት እንዳለ በብዙ ነገር ከትላንት የተሻለ ወደፊት የተራመደ ነገር እንዳለ ነው የሚገልጹልን። በአይን የሚታዩ ነገሮችም አሉ። ግን አሁንም ቢሆን መፍጠን ያስፈልጋል የሚለው የብዙዎች ሀሳብ ጎልቶ እየወጣ ይገኛል። ገለታው።
አዎ፣ እሱ ላይ በጣም በጣም ፋኖ አመራሮች ትኩረት እንደሚሰጡት እርግጠኛ ነኝ። ይበቃል። አሁን የዚህ አንደኛ በጣም ሰፊ ክልሉን ዋና ዋና ቦታዎች ተቆጣጥሮ ነው ያለው፣ ፋኖ ተቆጣጥሮ ነው ያለው። ከሁሉም በላይ ህዝቡን ተቆጣጥሯል። ህዝብ ፋኖ ሆኗል እና በዚህ ሁኔታ ውስጥ የ military እንትኑ መጠናቀቅ አለበት በፍጥነት።
እና አለበለዛ በቆየ ቁጥር ህብረተሰቡ የሚከፍለው ዋጋ ይጨምራል፣ በኢኮኖሚ ይደቃል በጣም። አሁን ከትምህርት ባለፈው የተቋረጡት ወደ 2 ሚሊዮን ይደርሳሉ አማራ ክልል ውስጥ። አንድ ዓመት አሁን ካልተማሩ፣ የሚቀጥለውም ዓመት ካልተማሩ የአካባቢ ረጅም ጊዜ ጠባሳ ችግር ውስጥ ይቆያል ማለት ነው። በኢኮኖሚ የምናየው ነው። ትናንሽ ነጋዴዎች አሉ። እነዚህ ነጋዴዎች እንዳያንሰራሩ የሆኑና በኋላ በጣም ከባድ ችግር ውስጥ ይወድቃሉ እና ዞሮ ዞሮ ሀገር ነው የሚጎዳው እነዚህ ወገኖቻችን ሲጎዱ። ስለዚህ በፍጥነት የማጠናቀቂያ ክልሉንና አዋጅ ማወጅ፣ የ transition የሽግግር ጊዜ በማወጅ ሁለተኛው ምዕራፍ 2 ትግልን መቀጠል ያስፈልጋል እና እዛ ላይ ትኩረት መስጠት ያለባቸው ይመስለኛል። የአየር እንትን ስታነሳ አንድ ሰሞኑን ያሳሰበኝ ጉዳይ አለ መሳይ። የአየር ኃይል አዛዥ ወንድማቸውና እንደዚህ ቤተሰባቸው ተገድለዋል የሚል ነገር ሰምቻለሁ። እኔ conspiracy ም እንዳይሆን ብዬ አሰብኩ። ያሳስባል። አንዳንድ ጊዜ ይሄ ኮሬ ነገኛ ድንገት የራስ ከአንዱን ሰው ያስመቱና ያ ሰው በዛ ጨካኝ እንዲሆን እንደው በቃ ሄዶ ያን አካባቢ በአውሮፕላን እንደው ድባቅ መተዋለሁ ደግሞ ስሰማ እኔ አዘንም አልቀመጥም በቀላቸዋለሁ ብሏል የሚል ዜና አየሁ። ደግሞ አንዱ እንትን ላይ ዜና መገናኛ ብዙሃን ላይ። እና ይሄ አንዳንድ ጊዜ እነዚህ ይሄ አብይ አህመድ ተንኮለኛ ነው፣ በጣም ተንኮለኛ ሰው ነው። ኢትዮጵያውያን አልተረዱትም ቶሎ እንጂ በጣም በእንትንም ውስጥ ስለቆየ፣ በዚህ በደህንነት እንትን ውስጥ የቆየ ሰው ነው። እንደምታውቀው ኢንሳም ውስጥ ነበር ምን ነበር እና እንዴት አድርጎ ሰው ጋር ስለ አንድነት ስለ ብሔር ፖለቲካ መጥፎነት እየሰበከ በሌላ በኩል የሚሰራው ስራ መጥፎ ነው። እና ምናልባትም የኢትዮጵያ አየር መንገድም አዛዥ ይኸው ነው እንግዲህ ቦርድ ሊቀመንበሩ ይኸው ነው። የአየር ኃይሉም አዛዥ ይኸው ሰው ነው። እልህ ውስጥ ምናምን ቁጭት ውስጥ ከተውታል። ስለዚህ ሁለቱንም ተቋማት መጠቀሚያ የማድረግ እንትን ውስጥ ሊገባ እንደሚችል ሁላችን ማሰብ መቻል
ጦር እኮ እየሄደ ያለው አሁን በኢትዮጵያ አየር መንገድ ተሳፍረው እየሄዱ ያሉት ወደ አማራ ክልል እንደሆነ ነው መረጃው የሚያመለክተው። የይልማ መርዳሳ የጀነራሉ ቤተሰብ ተገደሉ የተባለው ደግሞ በኮሬ ነገኛ ወይም ደግሞ ምንድነው በአማጽያኑ ሊሆን ይችላል፣ ከሁለት አንዱ። ስለዚህ እኚህ በልህና በንዴት ወደ አማራ ክልል የሚያዘምቱበት ምክንያት ምንድን ነው? ምናልባት ከዛም አንጻር ከሆነ የተደረገው ለማለት ያህል ነው። ነገር ግን እንደው ገለታው ሰውየው የአየር ኃይል አዛዥም የሲቪል አቪዬሽንም የ army aviation ም የሁለቱም አዛዥ አንድ ግለሰብ መሆኑ ምናልባትም በዓለም ታሪክ ኢትዮጵያ ብቻ ናት። ምን ያህል ስግብግብ እንደሆኑ፣ ምን ያህል ስልጣንን በአንድ አካባቢ ተወላጅ የበለጠ እያጠበቡ እንደመጡ ማሳያ ነው። ሰሞኑንም የጠቅላይ ሚኒስትሩ የደህንነት አማካሪ ዶክተር ቀነአ ያደታ ሆነዋል። አሁንም እያጠበቡ ነው። የአንድ ቋንቋ ተናጋሪዎች በደህንነቱ በጸጥታውና በአጠቃላይ በሀገሪቱ ቁልፍ ቦታዎች ላይ እየተከማቹ ነው ያሉት። የበለጠ በፊት ከነበረው አሁን እንደውም የበለጠ ስጋት እየገባቸው የፋኖም ጥቃት እየጠነከረ ሲመጣ ሄዶ አዲስ አበባን ማንኳኳቱን ተከትሎ አብይ አህመድ በደንብ እያጠበበ የራሱን አካባቢ ሰዎች ወይም ደግሞ ራሱን የሚመስሉትን ሰዎች ብቻ እየሰበሰበ ነው። ግን የኢትዮጵያ አየር መንገድ ዘመን ተሻጋሪ ነው። ለዚህ በኃላፊነት የሚጠየቁ ሰዎች አሉ። እነ አቶ መስፍን አሁን የአየር መንገዱ ስራ አስኪያጅ ሊጠየቁ ይገባል። Resign ማድረግ ይችላሉ። እነ ግርማ ዋቄ እኮ ከቦርድነት ኃላፊነት የተነሱት ዜናውን በወቅቱም አቅርበናል። በብሔር ሹሙ ሲባሉ እምቢ ብለው ነው። ከዚህ በፊት የነበሩትም በደርግ ዘመን የነበሩትም የአየር መንገዱ ስራ አስኪያጆች እኮ በጣም ጠንካሮች ነበሩ። እና አቶ መስፍን ጣሰውም ይሄ ይጠበቅባቸዋል። እውነት ለመናገር ይሄ ሆኖ ከሆነ አየር መንገዱ ወታደሮችን ወደ ጦር ግንባር፣ ወደ እርስ በርስ ጦርነት ማለት ነው፣ ወደ ሌላ ኢትዮጵያ እኮ ከሌላ ሀገር ጋር ወደምትዋጋው እንኳን አይደለም እኮ። አሁን በዚህ አየር መንገድ ማን ነው እኛ እንጠቀማለን። ዓለምስ ተወዳዳሪ የሆነውን አየር መንገድ ወታደር ጭኖ ሲያይ ከዚህ በኋላ ሊሳፈርበት ይችላል? ከባድ ነገር እኮ ነው ገለታው።
ያው በጣም ከባድ ነገር ነው። የዚህ አየር ኃይል አዛዡን ሞት ያነሳሁት እንደምታውቀው በዚህ በኮሬ ነገኛ circle ውስጥ ሌላ ሁለተኛ circle ደግሞ አለ። በጣም የ central የሆነ አስኳሉ ማለት ነው። ከዛ ደግሞ ወጣ ያሉ ደግሞ አሉ እና አንዱ አንዱን እየበላ አንዱ አንዱን እየበላ በማስጨከን በህብረተሰብ ላይ በጣም የጭካኔ እርምጃ ውሳኔ ሰጪ ስለሆነ ቁልፉ በእጁ ነው ይሄ ሰው።
የአየር ኃይል ቁልፍ በእጁ ነው ለጊዜው ያለው። የመድፉ ምንድነው የዚህ ተወርዋሪው የከባድ ቦምቦች እጅ በእጁ ነው ያለው እና ይህንን ሰው በማስከር እና ስነልቦናው ቀውስ ውስጥ በመክተት ማንኛውንም ተቃዋሚ በምድሪቱ ላይ፣ እንዳልከው ችግር የተፈጠረው ኦሮሚያ ክልል ውስጥ ነው። ነገር ግን በየትኛውም ቦታ ታዛዥ እንዲሆን፣ እልህ ውስጥ እንዲገባ የማድረግ ነገር ሊኖር ይችላል። እንዲህ አይነት conspiracy ዎችም አሉ። ይህንን ማሰብ ያስፈልጋል። ህብረተሰቡ ጥንቃቄ ማድረግ አለበት ነው። ከሁሉ በላይ፣ ከህብረተሰቡም በላይ እዛ ውስጥ የምትታዘዙ ፓይለቶች፣ ባለሙያዎች ኢትዮጵያ ብዙ ብር ከፍላ ነው ያስተማረቻቸው። በእውነት በጣም ብዙ ብር እኮ ነው የሚከፈለው አንድ ፓይለት ለማሰልጠን፣ የነዳጁን የምኑን የዚህ በአየር ላይ training ኡ ስታይ በጣም ብዙ መቶ ሺህ ዶላር ነው የሚከፈለው አሉ። ይገርማል። ያን ሁሉ ወጪ ያወጣቻች ድሃ ሀገር ያስተማረቻችሁ በወገኖቻችሁ ላይ ቦምብ እንድታዘንቡ አይደለም። በታሪክ እንዳየነው እኮ ጥለው የጠፉ አውሮፕላኑን ይዘው የሚሄዱ እኮ አሉ እኮ። እና እንዲህ አይነት ታሪክ መደገም ነው ያለበት። እንደዚህ አይነት በስነ ልቦና ቀውስ ውስጥ የገቡ መሪዎች እዚህ ቦታ እንደዚህ አይነት በደል ደርሶብኛል፣ ስለዚህ ጀት ውሰድና ይህንን civilians ሁሉ እንደዚህ መታልኝ ሲል እሺ ማለት እና መታዘዝ የለባቸውም ነው። የኢትዮጵያ አየር መንገድ እኔ ሰራተኞቹ ልክ ነው፣ ውስጥ ያሉ ሰራተኞች እኮ ማመፅ አለባቸው እኮ። በእንደዚህ አይነት ነገር ልንመራ አንችልም። እኛ የቦርድ ሰብሳቢ ጀነራል ሊኖረን አይችልም። ይሄ ቢዝነስ እንትን ነው፣ civil aviation ነው፣ የሲቪል እንትን ነው፣ የንግድ ተቋም ነው። የአየር ላይ የንግድ ተቋም ከአፍሪካ አንደኛ፣ በጣም የአፍሪካ ኩራት የሆነ፣ አፍሪካን ሁሉ እየጠቀለለ እየዋጠ የመጣ ነው። ብዙ አየር መንገዶችን የገዛ። ስለዚህ በዚህ ማማው ላይ ይቆይ ዘንድ የተካነ፣ አንቱ የተባለ ልምድ ያለው ባለሙያ እዛ መቀመጥ አለበት እንጂ ዝም ብሎ የወታደር የአየር ኃይል አዛዥ አምጥቶ፣ ያውም ደግሞ ያንን ለቆም እንኳን ሲቪል ሆኖም እንኳ አይደለም። እና አቶ አባዱላ ሲሾሙ ታስታውስ እንደሆነ ከጀነራልነታቸው አቶ ይባሉና የሆነ ቦታ ይዘዋል ይባላል። እንደው እንደዚህ አይነት የአብይ እኮ በጣም የተለየ እኮ ነው። እና ይሄ ተቋማችን በጥንቃቄ እንደ እንቁላል ልንይዘው የሚገባ ተቋም ነው። በብዙ ችግሮች ውስጥ አልፎ አሸንፎ የመጣ ነው እንደምታውቀው። እና እንዳልከው እዛ አካባቢ ያሉ አመራር ላይ ያሉ ሰዎች ማመፅ፣ ወታደር ይዛችሁ ሂዱ ሲባል እኛ እንትናችን፣ ኮዳችን፣ ደንባችን፣ ህጋችን አይፈቅድም የሚል ነገር ውስጥ መግባት አለባቸው።
ገለታው፣ ወደ ቀጣዩ ርዕሰ ጉዳይ አልፋለሁ። የሀገራዊ የምክክር ኮሚሽኑ ተከታታይ ጥሪ እያደረገ ነው። አሁን ደግሞ ጥሪው በጣም ጠንክሮ ዝግጅት እያደረግን ነው ወደሚልም ተቀይሯል። ጥሪው ምን በትጥቅ ትግል ላሉ፣ ጫካ ላሉ አማጽያን እንደሆነም የቦርዱ የኮሚሽኑ አመራሮች እየገለጹ ነው። ፕሮፌሰር መስፍን አርአያን ጨምሮ እንደዚሁም ወይዘሮ ሂሩት የተባሉትም ጥሪ አድርገዋል። ኑና ምንም ዋስትና እንሰጣችኋለን፣ ኑና በምክክር ኮሚሽኑ ላይ ተሳተፉ ነው ያሉት። ገለታው፣ ቀልድ ነው ምንድን ነው?
እሱ ነገር በጣም ስሜቱም የሚጎዳ ነው። በነገራችን ላይ ልክ እንደ ልጅ ነው እኮ እያዩን ያሉት ተቃዋሚውን እንደ ልጅ፣ አይዞህ ዝም ብለህ ና እኔ ጋር እኔ አስታርቅሃለሁ የሚባል ነገር አለ አይደለም? አንዳንድ ጊዜ አንድ ልጅ ከቤተሰቡ ይጣላና ከዛ በኋላ አይዞህ በቃ ና እኔ ጋር አረፍ በልና እኔ ጋር፣ ከዛ እንደዚህ ዋስትና እሰጥሃለሁ አይነኩም ምናምን ይባል የለም። መሳሪያን ጣልና ና እኔ ጋር እንዴት ይባላል? ይሄ ተቋም ምን አቅም አለው? ይሄ ተቋም ምን ህጋዊ ሰውነት አለው?
ፖሊስ ገለታው፣ ምናልባት ንቀት ነው ወይስ የአማራ ሕዝብ ሌላውም የኢትዮጵያ ሕዝብ የገባበትን ችግር አለመረዳት ነው ወይስ ለጥቅም ማደር ነው? ምንድን ነው? በጣም ግራ የሚገባ ነው። ሁለቱም ወጥተው መሳሪያ አስቀምጣችሁ ምን አይነት ቀልድ ነው እየቀለዱ ያሉት?
በጣም ይገርማል። እነዚህ ሰዎች ብዙዎቹ አንዳንዶቹ በጣም የተማሩ ናቸው። ፕሮፌሰር መስፍን አሁን በሕክምናው በጣም ጥሩ አንቱ የተባሉ ባለሙያ እንደሆነ እሰማለሁኝ። እዚህ አካባቢ እዚህ ኮሚሽን ውስጥ ግን የሚሰሩት ስራ በእውነት በጣም በታሪካቸው ውስጥ መጥፎ ጠባሳ ትተው ያለፉ ሰው ናቸው። የሚያስጠይቃቸውም ነው የሚያስጠይቃቸው በህግም የሚያስጠይቀው ነገሮች ብዙ ነገሮች ተዘፍቀው ነው ያሉት። ይሄ እንደው ዝም ብሎ ማንም ተራ ሰው እኮ የሚያስበው ነገር እኮ ነው። ወደ dialogue ለመምጣት ድርድር ያስፈልጋል እንዴ! ከባድ የትጥቅ ትግል ውስጥ እኮ ነው ያለችው ሀገሪቱ። ፋኖን የሚያክል ህዝባዊ የሆነ ትልቅ ክፍለ ጦር፣ በክፍለ ጦር የተደራጀ በአማራ ህዝብ ልብ ውስጥ ገብቶ መንግስትን አንዴ ከተማዋን እየተቆጣጠረ ይልቃልን ካቢኔ እያፈረሰ ያለ ይህን ግዙፍ ኃይል ዝም ብለህ ናኔ ጋራ ወደ እኔ ጉያና ማለት በጣም በጣም ይሄ የሚያስጠይቅ ነው፣ የሚያስጠይቅ ነው። እና ድርድር ነው ሊቀድም የሚገባው። አንደኛ ለማደራደርም ደግሞ ይሄ አካል ስልጣን አልተሰጠውም በህግ፣ የማደራደር ስልጣን ፈርሷል እኮ። ባለፈው ጊዜ እኮ ያልነው ነው። ይሄ ተቋም ብቻውን የሚቆም አይደለም። አንዱ ካሉት ችግሮች መካከል አንዱ የኢትዮጵያ dialogue አሁን የገጠማት የምክክር ኢትዮጵያ የገጠማት የምክክር ምዕራፍ የገጠማት ችግር ተጓዳኝ የሆኑ ተቋማት የሉ። ለምሳሌ አሁን በቀደም የሚኒስትሮች ምክር ቤት ተሰብስቦ አይተኸዋል መሳይ፣ አንድ የሀቅ አፈላላጊ ኮሚሽን መቋቋም አለበት የሚል ድምዳሜ ላይ ደርሷል። እርቅም እኮ ኮሚሽኑን አፍርሰውታል እኮ። ባለፈው አቋቁመው እርቅ ምናምን ሀቅ አፈላላጊ ነበር እሱ እና እያፈላለገ እርቅም የሚሰራ ነበር። አፍርሰው አሁን እንደገና ደግሞ እንደ ልጅ እኮ ነው እያፈረሱ ምናምን የሚጫወቱ ልጆች አሉ አይደለም? ልክ እንደዛ አፍርሰነው ነበር፣ አሁን ደግሞ ተቀብለነዋል ልናቋቁም ነው እያሉ እኮ ነው ያሉት። እና እንደዚህ እንደዚህ አይነት ተቋማቶች በቀድሞውኑ የሚያስፈልጉት ነበረ እና ብቻውን የሚቆም አይደለም። እና ዋናው ምንድነው የመንግስት እንትን ሆኗል፣ ደጋፊ ነው ይሄ ተቋም እና መንግስት እንዳይጠቃበት አልፎ አልፎ በተለይ international community ውን ዓለም አቀፍ community ውን በማደናገር እንደው ስልጣን ላይ ለመቆየት ጥረት እያደረገ ነው ያለው እና በጣም ግን ያሳዝናል፣ በጣም ያሳዝናል። በእውነት እንደዚህ አይነት ጥሪ ያሳዝናል በጣም።
ገለታው፣ እንግዲህ የኮሚሽኑን ጥሪ እስካሁን ከቁብም የቆጠረ የአማጺ ቡድን ስለመኖሩ ፋኖም በለው ከሸኔም ከሌላም አካባቢ አልሰማንም። የኮሚሽኑን ጥሪ ተቀብሎ የሚመጣ አንደኛ ቁም ነገርም ያለው አይደለም። አብይ አህመድ በወሰዳቸው የተለያዩ እርምጃዎች የተቆጣው ህዝብ በእርቅ ብቻ የሚመጣ አይደለም፣ ወይም ደግሞ በድርድር የሚመጣ አይደለም። አብይ ራሱ አንድ ወንበር ይዞ ቁጭ ብሎ ምናልባትም እሱም ከሆነ ነው ቁጭ ብሎ የሚደራደርበት አንድ መድረክ ካልመጣ በስተቀር እነሱ ጋባዥ፣ ሌሎቹ መሳሪያቸውን አስቀምጠው ተጋባዥ የሚሆኑበት ድርድር ፈጽሞ የሚሳካ እንዳልሆነ ልቦናቸው ያውቀዋል። እንደው ዝም ብሎ የአገሪቱን በጀት ለመብላት፣ እድሜ ለመፍጀት፣ ታሪካቸውን ለማበላሸት ካልሆነ በስተቀረ ሊሳካ የሚችል እንዳልሆነ ጠፍቷቸው አይደለም። አንዳንድ ጊዜ ምንድን ነው እንደው የጋረዳቸው? እነዚህ ሰዎች ትልልቅ ሰዎች ናቸው። በትምህርቱም፣ በእውቀቱም፣ በልምዱም፣ በእድሜውም በብዙ ነገር ብዙ ነገር ያዩ ሰዎች ናቸውና ለዚህ አይነት በጣም በጣም የተበላሸ አካሄድ ፊት መሪ ሆነው መታየታቸው በጣም የሚያሳዝን ነው። ታሪካቸውን አበላሽተዋል። ብዙ ጊዜ እናነሳዋለን። የማይሳካ መሆኑን ግን እያዩት ከውጤታቸው እያዩት እነሱ አሁን የሚያምርባቸው ወይም ደግሞ እስካሁን ሲያደርጉ እንደነበሩት የምንድን ነው የዚህ ቴሌቪዥን የአይዶል ዝግጅትን ስፖንሰር ማድረግ ነው። እሱ ነው ትልቅ ስራ የሰሩት። ምናልባት እኔ እንግዲህ ልየታ ምናምን የሚሉት 2 ዓመት የቆየንበት ያሉት ስራ ምንም የሚያስገኘው ነገር የለም። ማንን ከማን ለይተው ማንን ለዚህ ለብሔራዊ ምክክሩ እንደሚያመጡ የሚታወቅ ነገር የለም። አንድ ጎልቶ የሚጠቀስ ስራቸው የሆነ የአይዶል ፕሮግራም ስፖንሰር አድርጓል። ሰላምና ሙዚቃ አንድ አይነት ነው፣ ሰላምና ሙዚቃ ይወራረሳሉ በሚል መንፈስ ነው ስፖንሰር ያደረግነው የምትል መግለጫም ሰጥተውባታል በወቅቱ። ለማንኛውም ገለታው በዚህ አንጻር ላይ መልስ ማግኘት አለባቸው። ፋኖችም ሆኑ የጥሪ ተደረገላቸው የተባሉት አካላት አንድ ጊዜ መልስ መስጠት ያለባቸው ይመስለኛል፣ እነዚህ ሰዎች አርፈው እንዲቀመጡ።
አዎ ተገቢ ነው። በጣም ተገቢ ነው። በኢትዮጵያውያን ቀረጥ እኮ ነው የሚተዳደረው። ብዙ ብዙ ብር እኮ ነው የሚያጠፋው። ይገርምሃል። በጣም ከባድ ብር ነው፣ ከባድ resource ነው እያጠፉ ያሉት እነዚህ ሰዎች። ያ የማንነት ኮሚሽን የሚባል ታስታውሳለህ? ማንነት እና አስተዳደር ምናምን የሚባል ኮሚሽን፣ ኧረ የኢትዮጵያውያንን አንጡራ ሀብት እያጠፋ ነው ያለው ይሄ ተቋም። እንደው በጊዜው ለምንድን ነው የማይበተነው ሲባል ምንም ሳይሰራ፣ በጣም ምንም ሳይሰራ ይሄ ሁሉ የማንነት ይሄ ሁሉ የአስተዳደር ጥያቄ ችግር እያለ ከሰመ። ማረሳውን አንድ ታሪክ ላውራ። መጀመሪያ ከዚህ ከአሜሪካ ወደ ኢትዮጵያ የሄድነው አንድ ሶስት ሰዎች ሆነን ነበረ። አንዱ ወንድም ዋሽንግተን ያለ ነው። ሌላው ፕሮፌሰር አቻምየለህ ደበላ ነው፣ ታውቀዋል። እና ሶስታችን የሄድንበት ምክንያት ይሄ አሁን ባለፈው አንተ አቀርበዋለሁ ያልከው የፌዴራሊዝም እንትን ጣምራ ፌዴራሊዝም የሚል አስተሳሰብ ይጠቅማል፣ ይሄ ነገር አማራጭ ሊሆን ይችላል ብለን ይዘን እንቅረብ ብለን እንሄድ ነው። እና ስንሄድ መጀመሪያ ጊዜ እንግዲህ ከኢህአዴግ ማነው ከእነዚህ ሰዎች ባለስልጣን፣ ከዚያ ከአብይ ባለስልጣን ያገኘ ነው የውጭ ጉዳይ ሚኒስትር የነበሩት አሁን የለቀቁት አቶ ገዱን ለረጅም ሰዓት አነጋገርናቸው እና እሳቸው በእውነት በትህትና ነበር ያነጋገሩን። ሀሳቡን ሁሉ ጥሩ ነው፣ በየዩኒቨርሲቲው ሄዳችሁ ይህንን ነገር አስርጹ፣ ተወያዩ፣ resource ካስፈለገ ብለው በውጭ ጉዳይ ሚኒስቴር ስር አንድ department ነበር የዲያስፖራ ምናምን ኤጀንሲ የሚባል እና እዛ ወደዛ መሩን። አብሮ ነበር እሱ ደግሞ ከኛ ጋር እዛ ቁጭ ብሎ ነበረ እና ወደ ያው እሱ ሁሉን ነገር ያከናውንላችሁ ብለው ላኩንና በኋላ ይሄ ሰው የማረሳው ነገር እስቲ አንዳንድ ነገር እንግዲህ አግዘን ምናምን፣ ለምሳሌ መኪና አለን። ለምሳሌ መኪና ያለው እኛ ጋር ሁለት ነው አለ። አንዱ ለኔ ነው፣ ሌላው ደግሞ ለዋናው፣ ሁለት ናቸው ያሉት እና ለሁለታችን ነው ያለው ብሎ ሲለን እስካሁን ያስቀኛል በጣም አነጋገሩና ያው እኛም ቢሮክራሲው በዛ አላሳልፍም አሉን። አንዳንድ ሚኒስቴር መስሪያ ቤቶች ሄደን እና በኋላ በፖለቲካ ፓርቲ በኩል እናሳልፈዋለን ብለን ሞከርን እና ወደዚህ የወሰደኝ ነገር ምንድን ነው? አብይ አህመድ ለኢትዮጵያ ተስፋ የምንላቸውን እንትኖች ሀሳቦች ሁሉ አሰናከላቸው። ለምሳሌ ብሔራዊ ምክክር የሚባለው ነገር እንዴት እንዳረከሰው፣ አሁን ይሄ ስለ ብሔራዊ ምክክር ስታነሳ ሰው ያ ጥሩ ቃል የነበረ ነገር ከብዙ ሰዎች አይምሮ እየወጣ ነው ያለው። ብሔራዊ ምክክር፣ የሽግግር ፍትህ ልክስክስ ነው የሚያደርገው። በቃ የሆነ ነገር አድርጎ ያፈርሰዋል። ሽግግራችንን በሙሉ እያበላሸ ነው ያለው። አሁን ስለ ሽግግር ፍትህ ወይ እናነሳ እንደሆነ ጊዜ ካለን አላቅም። የትግራይ ለብቻ አንድ ሽግግር እንትን ምንድን ነው inquiry አቋቁም ያለው እያለ ነው ያለው። ፌዴራል መንግስት ደግሞ ሌላ ላቋቁም ነው እያለ ነው ያለው። የ inquiry ማለትም የዚህ አፈላላጊ ሀቅ አፈላላጊ ኮሚሽን አቋቁማለሁ እያለ ነው ያለው እና በአንድ ምድር ላይ ሁለት እንግዲህ ሀቅ አፈላላጊ ኮሚሽን በትግራይ ላይ ይሰራል ነው ወይስ ምንድን ነው የሚለው ነገር በጣም ያሳዝናል። እና እኚህ ሰው እሳቸው personally ብቻ ሳይሆን ፕሮፌሰር መስፍንን ለተቋሙ ግን resign አድርጉ፣ resource አታባክኑ፣ የዚችን ምድር resource በዚህ ድህነት ላይ በዚህ ችግር ላይ ቅድም ያልከው እኮ ነው። እኔ መቼም የኢትዮጵያ አይዶል ደጋፊ ነኝ። ማለት በጣም ብዙ talent ያላቸው ልጆች ሲወጡ ደስ ይለኛል በጣም። ግን ዘፈን ደግሞ የሰላም ብቻ ነው የሚል መርህ እኔ ስለመኖሩ አላውቅም። ብዙ ጦርነቶች በዘፈን ነው የሚደገፉት እንደምታውቀው፣ በጣም ጥሩ አድርገህ በዘፈን ነው ግፋ ብለው ምናምን ብለህ ነው ጦርነት ውስጥ የምትገባው እና ዘፈን የብሔራዊ ምክክር ነው የሚለው philosophy ው ራሱ ከየት እንዳመጡት አላውቅም። Anyway ያ መደገፉ እንደው የ resource ምን ያህል የ resource ብክነት እንዳለ ለማሳየት ነው። በዚህ እንዳትቆጡ የኢትዮጵያ አይዶል ፕሮግራም አዘጋጆች፣ እናንተን በመቃወም ሳይሆን የ resource allocation ጉዳይ ነው ያነሳ ነው። በዚህ አጋጣሚ ማሳይ የሚያነሳው እንደዛ ለማለት ነው።
አዎ፣ በዛ መልኩ እንደሚታይ ተስፋ አደርጋለሁ። በዋናነት የፕሮግራሙን ለመተቸት ሳይሆን የሚመለከተው አካል አይደለም። ይሄ የብሔራዊ ምክክር ኮሚሽን እንደዛ አይነት ፕሮግራሞችን ስፖንሰር እንዲያደርግ የሚጠበቅ አይደለም። ሌሎቹ ቢያደርጉት እንዳልከው talent ያላቸው ሰዎች መውጣታቸው የሚደገፍ ነው። ከዛ አንጻር አይደለም። ዋናነት ይሄ ተቋም ማድረግ ያለበትን፣ መስራት ያለበትን፣ የተቋቋመለትን፣ እድሜው እኮ አጠረ። አሁን እኮ ከአንድ ዓመት ያነሰ ጊዜ ነው ያለው። ምንም ሳይሰራ እንደዚሁ ተዘብዝፎ ቁጭ ብሎ ልየታ ልየታ እያለ ቆየና አሁን ዋናው መሞቻ ወይም ደግሞ መክሰሚያው ጊዜ ሲደርስ ምናልባት ሊያራዝምለት ከቻለ እድሜ ከተሰጠው አናቅም። ግን አሁን በዚህ ጊዜ ላይ ማድረግ የነበረበት ብዙ ነገሮቹ አልፈዋል። ገና እሱ ውሃውም አልሞቀም፣ ድስቱንም አልጣደም። ስለዚህ እንዲህ አይነት ድርጅት እውነት ለመናገር ለሀገርም ውርደት ነው። እንዲህ አይነት ምክክር ኮሚሽን አለ ተብሎ እንደው ለውጭ ሚዲያም ለውጭም ለዓለም አቀፍ ተቋማትም ሲነገር ያሳፍራል። እንዳልከው የሽግግር ፍትህም የሚል ነገር አለ። በአስገራሚው ነገር የሽግግር ፍትህ አብይ ዋናው ወንጀለኛ፣ ዋናው አዝማች፣ ዋናው ፈላጭ ቆራጭ፣ ለዚህ ሁሉ ተጠያቂው አብይ አህመድ በሱ የፍትህ ሚኒስቴር ስር ነው ይሄ የሽግግር ፍትህ እየተካሄደ ያለው። አስገራሚው ነገር የኤርትራ ወታደሮችንም በሌሉበት እንደሚዳኙ በዚሁ በሽግግር ፍትህ ውስጥ ተመልክቷል። ብዙ ነገሮች አሉ። ገለታው ቀደም ሲል እንዳልከው ነው። Inquiry ኮሚቴ፣ የ genocide inquiry commission የትግራይ ክልል አቋቁሟል።
ህወሓት ነው እንግዲህ ያቋቋመው። አሁን እንግዲህ በዛ በትግራይ genocide ተፈጽሟል ነው። ለዛ አንደኛ የሚጠይቀው የአብይን አስተዳደር ነው፣ ሁለተኛ ኤርትራን ነው፣ ሶስተኛ የአማራ ኃይሎችን ይላል። ሰሞኑን የሰማነው ዜና ግን እጅግ አስገራሚ ነው። በአንደኝነት በ genocide inquiry ኮሚሽኑ የሚፈልገውን የአብይን አህመድ አስተዳደር እውቅና ሰጠኝ ብሎ ዜና ተሰርቶ አየን። አብረው እየሰሩ ናቸው። እንግዲህ ሁለቱ ተባብረው ከወንጀል ራሳቸውን እያራቁና ሌላው ላይ የጦስ ዶሮ ፈልገው በተለይ ኤርትራና የአማራ ኃይሎች ላይ ለመደፍደፍ መዘጋጀታቸውን የሚያሳይ ነው። በጥምረት እየሰሩ ነው። ከጦርነቱ በነበረው አጠቃላይ ወንጀል ራሳቸውን ነፃ ለማድረግ ህወሓትና ብልጽግና እየሰሩ እንዳለ እንደነዚህ አይነት እንቅስቃሴዎች ማስረጃ ናቸው። በአንጻሩ ደግሞ ሞንጆሪኖ የተናገረችውን ስንሰማ እንዴ ምንድን ነው እየሆነ ያለው፣ ድራማ ነው እንደሚሰሩት የሚል ነገር ይመጣባል። ሞንጆሪኖ አብይን ምንድን ነው የሚባለው በልኩ ተናግረዋለች። እንኳን ሀገር ወረዳ መምራት አይችልም ነው ያለችው ሞንጆሪኖ። በዚህ በኩል አብረው በጋራ ይሰራሉ፣ በዚህ በኩል ደግሞ ይነቃቀፋሉ። አንዱ አንዱን ይዘረጥጣል። ገለታው፣ ኮሚሽኑ የ inquiry ኮሚሽኑ ምን ሊያመጣ ነው? ህወሓት ያቋቋመው ወይም ደግሞ የትግራይ ጊዜያዊ አስተዳደርም ማንም ያቋቁመው የ genocide inquiry ኮሚሽን ብለው ምን ሊያመጡ ነው? የሽግግር ፍትህስ እንደው ተስፋ የሚጣልበት ነው?
አንድ የትግራይ ህዝብም የኢትዮጵያ ህዝብም ሊስተው የማይገባ ነገር መሳይ፣ በእነዚህ ሁለት ኃይሎች ግጭት በተለይ አብይ አህመድ እና ህወሓት እና ብአዴን ሌሎችም የብልጽግና አባላት በተፈጠረ ግጭት የጠፋው የሰው ልጅ ህይወት አያሌ ነው። በጣም ብዙ ነው። በጣም ብዙ ነው። በዓለም ታሪክ ውስጥ አሁን ከቅርብ ጊዜ ወዲህ ያልተመዘገበ ነው። በ civil war ውስጥ 1.5 የሚደርስ ሚሊየን ህዝብ ያለቀበት የተመዘገበ የለም በዓለም ታሪክ ላይ እና በጣም ከባድ ወንጀል ነው የተፈጸመው። ይሄ ወንጀል የትግራይን ህዝብም አሁን ለመደለል ህወሓት ምን ይላል? ቆይ ዝም በል፣ እኔ ነኝ የሽግግር ፍትህ ማቋቁምልህ። መጥቶ እኮ የጨረሰህ እኮ ከአማራ ክልልና ከኤርትራ ነው፣ ከፌዴራል ነው የመጣው። ስለዚህ እኔ ያለሁልህ፣ እኔ ያንተ ልጅ ነኝ፣ እኔ የሽግግር ፍትህ አቋቁም ያለሁ ይለዋል የትግራይ ህዝብ። የሽግግር እንትን inquiry ውን እኔ ነኝ የምሰራው፣ ማንም አይሰራውም፣ እኔ እሰራዋለሁ ብሎ ይላል። ፌዴራል መንግስት ደግሞ የለም፣ እኔ ነኝ የምሰራው ደግሞ ይሄንን እኔ የሽግግር ፍትህ የሚባል አቋቁም ያለሁኝ፣ አሁን የሀቅ አፈላላጊ ኮሚሽን ደግሞ ላቋቁም ነው። ስለዚህ ችግርህን የምዳብስልህ የተጎዳኸውን ጉዳት የምቆጥርልህ እኔ ነኝ ይላል። እኔ ነኝ እኔ ነኝ እያሉ ሁለቱም ኮሚሽን እያቋቋሙ ነው ያሉት። እንግዲህ ሁለት የወንጀል ተጠያቂ፣ በወንጀል የሚጠየቁ ሁለት ኃይሎች ይህን ያደርጋሉ እና ይሄ የሚያሳየው ነገር ይህንን የሽግግር ፍትህ ሂደት በኢትዮጵያ ውስጥ የማደናቀፍ አንድ አጀንዳ ነው። የሚጠበቀውን የሽግግር ፍትህ፣ ሀቀኛ የሆነውን የሽግግር የፍትህ ሂደት ለማደናቀፍ እኮ አንደኛው ይሄ። ሁለተኛው አንድ ሀገር ስለ ሽግግር ፍትህ የሚያስበው መቼ ነው? መቼ ነው? South Africa መቼ ነው ያሰበችው የእውነት አፈላላጊ ኮሚሽን ላቋቁም ያለች? ሲያባራ እኮ ነው። እልቂት ሲያባራ እኮ ነው። ሲያባራ ጋብ ሲል ወደ ነፍስ ሲመለስ፣ ምድር ወደ ነፍሷ ስትመለስ፣ ጠመንጃዎች ሲወርዱ፣ ያን ጊዜ መቼም በሰው ደም ላይ በወገኖቻችን ደም ላይ አናልፍም፣ አንሻገርም። ክፉ ጊዜ መጥቶ ነበረ። ለዚህ የተጎዳው ወገናችን መዳበስ አለበት። ስለዚህ ሁለት አይነት የፍትህ አሰጣጥ ስርዓት በአብዛኛው፣ ምክንያቱም ሰፊ ስለሆነ የተፈጸመው ወንጀል ዝም ብሎ በፍርድ ቤት በቀላጤ ይዞ የሚያልቅም አይደለም። ሁለተኛ ደግሞ ፍትህን በዚህ ሊመጣ አይችልም። ስለዚህ የ restorative justice የሚባለው ወይም የካሳ ስርዓት በዚህ በኩል፣ በሌላ በኩልም ከፍተኛ ተዋናይ የሆኑትን ደግሞ ለትውልድ መቀጣጫ እንዲያደርግ retributive justice የሚባለው ወይም ወንጀለኛ መቅጫ ስነስርዓትም አለ፣ በምድሪቱም አለ። ያንን የሚከታተል ልዩ ፍርድ ቤት አቋቁመን እንቀጥል ይባላል። መቼ ሲያባራ። ህወሓት እኮ አሁን አላማጣ ጦርነት ላይ ነው ያለው። እንደገና ማለት የዚህ በፊት ህዝብ አለቀበት የተባለው ቦታ ዛሬ እኮ ጦርነት ተከፍቶ ነው ያለው። ምድሪቱ መቼ ተነፈሰች ነው። ይሄ ነው የመጀመሪያው ነገር ስለ transitional justice ሲታሰብ። አንድ ሁለተኛ መቼ ሽግግር ውስጥ ገባን?
ሽግግር ውስጥ እኮ መግባት እኮ ያስፈልጋል። የሽግግር ፍትህ የሚባለው እኮ ሽግግር ውስጥ ስንገባ እኮ የሚመጣ ነው። እኔ እኮ ይገርማል እኮ የሀገራችን ነገር መሳይ፣ እንደው በጣም ያሳዝናል በእውነት። ሽግግር transition የሚባለው ምዕራፍ ውስጥ ሲገባ አንድ ሀገር ከሚታሰቡት ነገር ውስጥ መጀመሪያ ወደ ምርጫ ከመግባታችን በፊት ይህንን መጨረስ አለብን። የህገ መንግስት የማሻሻያ ጉዳይ እሱን እናጠቃል፣ የፈሰሰውን ደም እና እንፈስ፣ የቆሰለውን እንጠግነው፣ የሚካሰውን እንካሰው እና በቃ ወደ ምርጫ እንገባለን። ምርጫ ስንገባ ከዛ በኋላ ግን ይሄ ጉዳይ ሚውዚየም ሰርተንለት ነው የምንሄደው እንጂ ወደኋላ እያላዘንን አንኖርም የሚል እኮ ነው ፍልስፍናው የሽግግር ፍትህ። የለም፣ ምርጫ ሁሉ ተካሂዷል እኮ አሁን በኢትዮጵያ ውስጥ ሁሉ ነገር ቀርቷል እኮ። የዚህ የትግራይም ጉዳይ አሁን በቅርብ ጊዜ የነበረው ችግርም ተረስቶ ጨርሶ ከሂሳቡም ውስጥ ከመንግስት ሂሳቡም ውስጥ አልገባም ነበር። አሁን international community ው የግድ ብድርም ለማበደር ምንም ለማንትን ለማለት የሽግግር ፍትህ አድርጋችኋል ሲባል ለዛች ሂሳብ የምትሆን ትግራይም ለብቻዋ IMF ጋር ነው የሚልህ። እንደውም አሁን ሪፖርቱ ስታይ IMF ም እያገዘን ያለው፣ አብረን ከነሱ ጋር እየሰራን ነው፣ inquiry ውን እየሰራን ነው ይላል። እንግዲህ ተመልከት፣ ሁለት እንትን አፈላላጊ የዚህ ምንድነው የሀቅ አፈላላጊ ኮሚሽን ሊኖር ነው ማለት ነው። ትግራይ አንድ ይኖራታል በህወሓት የሚመራ፣ በአብይ የሚመራ ደግሞ ሌላ ሀቅ አፈላላጊ ኮሚሽን ይኖራል። አቤት ሀቅ ይወጣል አልኩ። ከዛ በኋላ መሳይ እንግዲህ
ገለታው፣ ግን እነዚህ ምዕራባውያን መንግስታት ይሄ የከሸፈ የተጨናገፈ ሂደት መሆኑን ጠፍቷቸው ነው ወይስ ምንድን ነው ከዚህ የሚጠብቁት ነገር? የሽግግር ፍትሁን ራሱ አብይ አህመድ በገለልተኛ አካል ወይም በሌላ አካል እንዲህ አይነቱ ሂደት መመራት ሲገባው በራሱ በወንጀል ሊፈለግ ይችላል ተብለው ከሚጠረጠሩት ግንባር ቀደም በሆነው በአብይ በሚመራ አገዛዝ የፍትህ ሚኒስቴር የሚደረግ ሂደት እንዴት ገለልተኛ ነው ተብሎ ይታሰባል? ዳኛም እሱ፣ ፈራጅም እሱ፣ ወንጀለኛም እሱ የሆነበት ሂደት ነው የሚኖረው። አሁን ይህን የዓለም አቀፉ የገንዘብ ድርጅትም ምዕራባውያንም ከዚህ እንዴት ነው ተስፋ አድርገው የሚጠብቁት የሚለው ነገር ነው። ምናልባት ያሰቡት ነገር አለ።
ያ እነሱ ብዙ ጊዜ በ process የማመን ነገር ጋር የተያዘ ይመስለኛል። ይሄ እንደው ከመነሻው እንትን ከምንለው እስቲ እንየው፣ process ኡን እንየው የሚል ነው። ግን ለእኛ መነሻ important ነው። ለኢትዮጵያውያን ከልምዳችን እናውቀዋለን። እነዚህ ተዋናይ የሆኑ ሰዎች አቋቁመው ፍርድ ቤት አቋቁመው ፍርድ ቤት ካቋቋሙ በኋላ ልጓሙን ለቀውት ገለልተኛ ዳኞች አስቀምጠው ሀቀኛ የሆነ transitional justice ይመጣል የሚል እምነት የለንም እኛ፣ እናውቀዋለን። በእነሱ በኩል ያለው ትንሽ ገለልተኝነት ለመሆኑ የመጣር ነገር ስላለ process ኡን እንየው የሚል ነው። እና ይሄ በጣም በኢትዮጵያውያን ላይ እኛ ከዚህ በፊትም የተለያዩ ሰዎች ጽፈዋል። ለ international community ይህንን ማሳወቅ መቻል አለብን። እያበላሹት
እንደው ተጨናግፎ የተፈጠረ መሆኑ ጠፍቷቸው ነው። ለምሳሌ አግድም አግድም ነው የተፈጠረው። አግድም የተፈጠረን ነገር እንዴት ብሎ ነው ነገ process ኡ ሂደቱን ላይ ተስፋ አድርገው ግን ሊለወጥ የማይችል ሂደት ላይ ተስፋ አድርገው መቆየት ምን ያህል ውጤት ያመጣል ብለው ጠብቀው ነው? ምክንያቱም ያውቁታል። አሁን ለምሳሌ የራያን ጉዳይ ወሰደው። ራያ ላይ እየተሰራ ያለውን ስራ በደንብ ተገንዝበውታል። አብይ አህመድ ዶላሯን ለማግኘት ራያን ለህወሓት ለመስጠት ፈልጎ ያደረገው እንደሆነ በደንብ ነው ያወቁበት። ስለዚህ እነሱ ምንድነው ራያን ለህወሓት ሲሰጥ እነሱ ሌላ ቦታ ጥያቄ አነሱ። አማራ ክልል፣ ኦሮሚያ ክልል እንደውም ተሻግረው ቡድን 7 የበለጸጉ ሀገራት ከዛም ተሻግረው ከሶማሌላንድ ጋር አብይ አህመድ የገባውን ስምምነት ሁሉ ጠቅሰዋል፣ ለቀጠናው ችግር ነው ብለው። ስለዚህ እሱ በዚህ አስደስታቸዋለሁ ገንዘቡንም በዛ አገኛለሁ ሲል እነሱ ሌላ ችግር ነው የመዘዙበት። እና ምናልባት ከዚህ አንጻርስ ይሄን ሂደት በጊዜ አስቁመው እውነተኛ ሀቀኛ ሂደት መጀመር አለበት ብለው ጫና መፍጠር ሲገባቸው አብይ አህመድ ዳኛም ወንጀለኛም ተከሳሽም ፈራጅም ለሚሆንበት ሂደት እንዴት እንደው በትዕግስት በተስፋ መጠበቅ ፈለጉ?
ትክክል ነው። በእኛ አይን ልክ ነው። በእኛ በኢትዮጵያውያን አይን ልክ ነው። በእነሱ ደግሞ እንግዲህ የሚሉት ምንድን ነው? ተመርጫለሁ ያለ መንግስት ነው። Legitimacy ባይሰጡትም ምርጫውንም ስላልታዘቡ ማለት ነው። ኢትዮጵያውያን ድምፃቸውን አላሰሙም እስካሁን ድረስ አለ። ስለዚህ ይሄ መንግስት እንግዲህ አንድ ገለልተኛ አቋቋምኩኝ ሲል ልክ እኛ በምንለው ትሆን ማለት ነው። እኛ በምንለው እንትን ድምፀት ተቃውሟቸውን ውስጣቸው እያወቀም አንዳንድ ጊዜ ያልፋሉ። ይሄ ዓለም አቀፍ እንትን ግንኙነት ትልቁ ችግር ይሄ ነው።
ልክ በሀገራቸው ቢሆን እነዚህ ደጋፊዎች እንትን ነው የሚያደርጋቸው፣ እንዴት እንደዚህ አይነት ነገር ውስጥ ሀገራችን ትገባለች ይላሉ። International relations ላይ ግን ይሄ ገመድ ይላላል። የዴሞክራሲ አስተሳሰብ፣ የተጠያቂነት አስተሳሰቦች በጣም ይላላሉ። ይህን መረዳት ያለብን እኛ ኢትዮጵያውያን። ስለዚህ ነው ትግሉ የኛ ነው የምንለው። ብዙ ጊዜ እኛንን ለውጥ ማምጣት ያለብን፣ ይሄ እንደ ደጋፊ ነው የምናየው፣ የማስረዳት ስራ መስራት አለብን የምንለው ለዛ ነውና ዋናው important ነገር ግን ያነሳኸው ነው መሳይ፣ የሽግግር ፍትህ ለማምጣት ቢያንስ ቢያንስ አሁን ኢትዮጵያ ካለችበት፣ ኢትዮጵያ ውስጥ ከከሰርነው ኪሳራ አንጻር፣ ከጠፋው ሰው ህይወት አንጻር እኮ አሁን ለሚኒስትሮች ምክር ቤት የቀረበው ምክረ ሀሳብ የነበረው፣ expert ኦች ያቀረቡት ምክረ ሀሳብ ምንድነው? ልዩ ፍርድ ቤት ይቋቋም፣ ልዩ ፍርድ ቤት ይቋቋም የሚል ነበር ነው የሚባለው። ይህንን ግን አልተቀበሉትም እነሱ። ልዩ ፍርድ ቤት የሚባል አይቋቋምም። እንደውም መሆን የነበረበት እኮ ግማሽ ግማሽ፣ ግማሽ ዳኛ ከኢትዮጵያ፣ ግማሽ ከ international community የታወቁ ዳኞችን ሾሞ፣ በጣም ገለልተኛ የሆነ እኮ ዳኛ እኮ ሊያየው የሚገባው ጉዳይ ነው። ግዙፍ ስለሆነ ማለት ነው። በተለይ ፖለቲካችን ethnic ችግር ስላለው፣ polarized ስለሆነ፣ የምር ኢትዮጵያ ሀቀኛ የሽግግር ጊዜ ውስጥ እንድትገባ እና የ transitional justice እንድታይ ካስፈለገ እንደዚህ አይነት ሰፋ ያለ፣ በጣም በገለልተኝነቱ ሁሉ ሰው የሚያምነው አይነት ኮሚሽን ተቋም ነበር፣ ፍርድ ቤት ነበር መቋቋም የነበረው። ይህን አንፈልግም አለ እንትኑ ምንድነው የሚኒስትሮች ምክር ቤት። ምንድን ነው ሲባል በችሎቱ ውስጥ ልዩ ችሎት ተብሎ አንድ ክፍል ይሰጠዋል። እዛ ሄዶ እዛች ክፍል ውስጥ ይስተናገድ እንጂ ለብቻውም ልዩ ፍርድ ቤት የሚባል አናቋቁምም የሚል ነገር ነው የመጣው። ስለዚህ ይሄ የሚያሳየው commitment የለም ነው። ኢትዮጵያውያን መጠበቅ የለብንም። ሞኝ አንሁን የምንለው አንድ አባባል አለ አይደለም? ከእባብ እንቁላል፣ እንደ እርግብ እንቁላል አይጠበቅም እያልን እኮ እንደገና እየጠበቅን ያለ ነው እኮ እኛ። እነዚህ ሰው መጫወቻ ነው ያደረገው። Transition ኑን መጫወቻ ነው ያደረገው። ሽግግሩን፣ ምክክር ኮሚሽኑን እንደዚህ ያደረገው፣ የማንነት አስተዳደር እንደዛ ነው። ብሔራዊ እርቅ ያስፈልጋታል አለ። ኢትዮጵያ በጣም ይሄ ሁሉ ህዝብ ተጣልቶ ይሄ ሁሉ እርቅ በሚያስፈልጋት ምድር ውስጥ ብሔራዊ እርቅ ኮሚሽን አፍርሳለች። ልክ ሰርቶ እንደጨረሰ ሰው፣ የእርቅ ገብቶ አንዴ አጠናቀህ እርቅ በምድሪቱ ላይ ወርዷል ብለህ ብሔራዊ እርቅ ኮሚሽን dissolve አደረገ እንደምትለው በቀጭን ደብዳቤ እኮ ሸኝቷቸዋል፣ ዘግቶታል ያንን። ስለዚህ ይሄ የሽግግር ፍትህም ይመጣል ብሎ ማሰብ ተገቢ አይደለም። አሁን ህወሓትና ፌዴራል መንግስት እንዴት እንደሚጫወቱ ተመልከተው። እኔ ነኝ የማይልህ እኮ ነው የትግራይን ህዝብ ህወሓት እኔ ነኝ፣ ምክንያቱም ልጅህ ነኝ፣ አንተ አብራክ ነው የወጣሁት፣ የቆሰልከውን የገደሉህን ምናምን በሙሉ እኔ ቆጥሬ እኔ እደርስበታለሁ፣ inquiry ውን እሰራዋለሁ ይለዋል። ፌዴራል መንግስት ደግሞ የለም፣ እኔ ሁሉ አባት ነኝ፣ እኔ ኢትዮጵያ ውስጥ አንተን ብቻ ሳይሆን በሙሉ ያለውን ቆጥሬ የከሰረውን ኪሳራ እክስሃለሁ ይላል። እና በዚህ መካከል የሚደረግ ቁማር ጨዋታ በእውነት በትግራይም ውስጥ ይሁን በኢትዮጵያውያን በአጠቃላይ ሽግግር ፍትህ እንዳይመጣ ያደርጋል። ከሁሉም በላይ ግን number one ቅድም ያነሳነው ነገር ነው መሳይ፣ እፎይ እንበል እስቲ መጀመሪያ። አሁን እኮ ጦርነት ያቁም መጀመሪያ። ጦርነት ካቆመ በኋላ ስለ ሽግግር ፍትህ ይታሰባል። ገለልተኛ ነው ገለልተኛ ነው አይደለም ለማለት አሁን ቦምብ እየወረደ በአየር ላይ መሳይ፣ ድሮን እየደበደበ በአየር ላይ፣ በራያ በኩል ጦርነት፣ በወልቃይት በኩል ፌዴራል ፖሊስ አዝምትልኝ በሚልበት ሰዓት እዚህ ደግሞ ዳኛ አቋቁመናል ልንፈርድህ ነው፣ ግድያው አልቋል አይነት የሚለው ነገር ይሄ ምን ያህል ቁማር እንደሆነ እንደው ኢትዮጵያ ሕዝብ እንዲያየው ብዬ ነው።
ገለታው፣ እንግዲህ ሁለቱም የአብይ አህመድ አገዛዝም ህወሓትም እያጭበረበሩ ያሉት አንድም የፕሪቶሪያ ስምምነት የሚባለው ነው። እውነት ለመናገር በጣም abuse የተደረገ በእነዚህ በሁለቱ፣ ሁለቱም የዚህ ስምምነት በመጣስ እንደው ተጠያቂ መሆን ካለባቸው ሁለቱ ናቸው። የፕሪቶሪያውን ስምምነት አንጓ የሚባለውን ምሰሶውን ጥሰው አሁንም ካፋቸው እንግዲህ ደጋግመው ፕሪቶሪያ ፕሪቶሪያ ሲሉ ባለቤት እስኪመስሉ ድረስ፣ የዛ ፕሪቶሪያ ስምምነት ጠባቂ ዘብ እስኪመስሉ ድረስ ለሌሎች ላይ የሆነ የተሳሳተ ምስል እየፈጠሩ ነው። ግን ከማንም በላይ የጣሱት እነሱ ናቸው። አሁን ጥሰው የራያ በሙሉ ህወሓት ተቆጣጥሮታል። ዛሬ እንደሰማነው ከሆነ እንዳለ አስተዳደሩ ፈርሶ የህወሓት አስተዳደር ተተክቷል። ይሄ በፕሪቶሪያ ስምምነት ላይ አለ። እውነት ለመናገር እንደዛ የሚል በኃይል በጉልበት እጅ ጠምዝዘ አስተዳደር ፈንቅለ ነው የሚለው ወይስ ተመካክረ ህዝብ አወያይተ ነው የሚለው። ይህንን እንኳን በተገቢው መንገድ ለህዝብ ሳያሳዩ ሁለቱም ተስማምተው ያደረጉት ነው። አብይ ገንዘብ ፍለጋ፣ አቅጣጫ ማስቀየሻ ብዙ ነገሮች አስቦ ነው የገባበት። ህወሓቶች ደግሞ የፖለቲካ ሞት እየሞቱ ስለሆነ ከዛ የፖለቲካ ሞት ያድነናል ብለው ያሰቡት አንዱ የወልቃይትና የራያ ጉዳይ ነው። መንጠልጠያ ፍለጋ ነበር። ምናልባት በአንዱ በአንካሴውም ቢሆን እየተንጠለጠሉ ነው ያሉት በዚህ በራያው በኩል። ገለታው፣ የመጨረሻ አንድ ርዕሰ ጉዳይ አለች። በእሷ ርዕሰ ጉዳይ ዝግጅታችን እናብቃ። አጭር አስተያየት ሰተንበት እንሄዳለን። የአዲስ አበባ እነሱ የኮሪደር ልማት ብለው በቁልምጫ ስም የሚጠሩት ነገር ግን መጠነ ሰፊ የሰብአዊ ቀውስ እየፈጠረ ያለውን የአዲስ አበባ ጉዳይ ነው። ዛሬ ጀምሮ የሊዝ ጨረታ ሊወጣ ነው በፈረሱት ቦታዎች ላይ። እንግዲህ የታሰበው ነገር እየመጣ ነው። የውጭ ባለሀብቶችም በሊዙ ላይ ይሳተፉ። ምናልባት ዝርዝሩን ነገር አላየነውም፣ ግን ከዛሬ ጀምሮ ጨረታ ወጥቷል። ምን ማለት ይቻላል? የአዲስ አበባ ሕዝብ አሁንም ማረፊያ አላገኘም። በጣም የሚገርመው ከቅርብ ከምናውቃቸው ሰዎች ጭምር ነገሩን ባንሰማውና ባናየው ምናልባት አዳነች አቤቤ የምትለንን ልናምን እንችል ነበረ፣ ግን አይደለም። አዳነች አቤቤ ምናልባትም 1% ከተፈናቀሉት 1-2% የማይሞሉትን ቤት የሰጠቻቸውን እያሳየች በቴሌቪዥን ከጨለማ ወጥተናል እያሉ ነው ትለናለች። ጨለማ አይደለም፣ ኑሯቸውን የተነጠቁት፣ መተዳደሪያቸው የለም። በጣም ከባድ ቀውስ ነው አዲስ አበባ እየተከሰተ ያለው። ገለታ ውስጥ በዚህ ላይ አጭር አስተያየት ስጠና ዝግጅታችን እናብቃ።
የሚያስገርም ነው በጣም። እንደው ይኸው ሁሉ ህዝብ በአንድ ጊዜ ሲፈርስ ብዙ ሰው ምን ተአምር ሊመጣ ነው፣ ምን ተገኝቶ ነው፣ ምን ማዕድን ድንገት ተገኘ ብሎ ሲጠብቅ አፈራርሰው ጨረሱና ሊዝ ልንሸጥ ነው፣ ቦታውን ልንሸጥ ነው የሚል ዜና ነው ለአዲስ አበባ ህዝብ ይዘውለት የመጡት መሳይ። እና ይሄ እንደው አንድ መንግስት፣ አንድ አስተዳደር እንደው ማሰቡ ራሱ ማሰቡ ይህን ቤት አፍርሼ ላጽዳ እና ድሃውን አባርሬ ከዛ እዚህ ቦታ ይሄንን በሊዝ ልሽጥ የሚለው ራሱ በራሱ ሀሳቡ ስንኩል ነው። በጣም ጨካኝ ሀሳብ ነው። የህዝብ አስተዳደር እንደዚህ አያደርግም። ህዝብ የሚያስተዳድር ማለት ነው። ቢያንስ እየቀነስክ እየቀነስክ በተወሰነ ጊዜ ምሳሌ አንዱን ወረዳ ህዝቡን አነጋግረህ ፕሮጀክት ካለ ፕሮጀክት አሳይተህ እንደዛ ነው። እሺ ፒያሳ ውስጥ ለምሳሌ እንሂድ። እነዛ ወርቅ ቤቶች አሁን አንዳንዶቹ ከጡብ የተሰሩ ናቸው። እንደው የበፊቱን ቀደም ያለውንም art የሚያሳዩም ናቸው። ምን አሉ እስቲ አሁን እነሱ ማፍረስ ምን ያስፈልጋል? እሺ ውብ የሆኑ ወርቅ ቤቶች እኮ ናቸው መሳይ። እነሱን አፍርሶ ያንን ቦታ ሊዝ ማድረግ ምን ማለት ነው? ለሊዝ መሸጥ ወይ እነሱ ነው ደግሞ የሚሰራ ደረጃ የጠበቀ ህንፃ መሰራት አለበት የሚባል ከሆነ የማይገባኝ ነገር old city ነው ያ city። ስለዚህ እነዚህ አይነት ቀለሞች ያስፈልጉታል። መቼም እንደው ደግሞ የለም ህንፃ የሚሰራ ከተባለ እነሱን ማደራጀት አይቻልም ነበር? እዛው ቦታ ላይ ወርቅ የሚሰሩትን ተደራጁና ይህን ቦታ ለውጡት ቢሉ አቅም አላቸው። ወርቅ ቤት ነጋዴዎች ናቸው፣ አቅም አላቸው። የሚፈለገውን ሊሰሩ ይችላሉ። የዲዛይን ነገር ካለ። አሁን እኮ ቦታ ብቻ እኮ ነው በቃ እንደው አፍርሰን አባረን እነሱን ያንን ቦታ እንቸብችብ ነው። ባለፈው ያነሳነው ነገር ነው። እውነትም ይኸው አወጡት፣ ሊዝ አውጥተዋል፣ ሊቸበችቡ ነው እና ብዙ ብር የመሰብሰብ እየሸጡ ነው ያሉት። አዲስ አበባን ሸጠዋታል መሰለኝ፣ ሸጠዋታል። አሁን የግንባታ ቶሎ አይካሄድም። እንግዲህ ተመልከት፣ ባለፈው ጊዜ እኮ ሊዝ አውጥተው ነበር እኮ አንድ ጊዜ ሊዝ አወጡ። ሰው ጨረታ አለ፣ ከፍተኛ ጨረታ ሁሉ ገባ። ከፍተኛ ጨረታ በኋላ በቃሉ አልመጣም ብዙ ሰው። እንደገና ሁለተኛ ተራ ቁጥር ያላችሁ ውሰዱት ተብሎ ሁለተኛ ተራ ቁጥር ያልወሰዱ ነበሩ እና ከዛ የተነሳ ከፍተኛ የልማት መጓተት ነው። ከፍተኛ ምንም አልተሰራም ብዙ ቦታ። ይሄ the same thing ነው happen የሚያደርገው አሁንም እና በጣም ያሳዝናል። ተመልከት፣ የሁሉ ጥድፊያ ተጣድፎ ተጣድፎ የሊዝ ጨረታ ማስታወቂያ ነው ያወጡት እና የሆነ grand የሆነ ምንድን ነው ይሄ የአዲስ አበባ የከተማ ፕላን እቅድ master plan ኖሮ በእርግጥ የእነዚህ ሰዎች ሊያስነሳ የሚችል ፕሮጀክት እዚህ አለ፣ ይሄ ነው ፕሮጀክቱ፣ ይሄ ፕሮጀክት ለ nation ይጠቅማል፣ ለህዝቡ፣ ለአዲስ አበባ ሁሉ የሚጠቅም ነው፣ ትርፉ አያሌ ነው። ለዚህ ነው በእናንተ ላይ የፈረድነው።
ተብሎ ውይይት ተደርጎ አዲስ አበባ ህዝብ ተነጋግሮ ምክር ቤቱ ተፋጭቶ የፖለቲካ ፓርቲዎችን ተፋጭተውበት ያ ህዝብ ደግሞ ማረፊያ ተፈልጎለት ሄዶ አንድ ቤት ሰፈር ፈረሰ ብትል መቼም ያው አለ ይደረጋል። እንደዚህ ጥርግርግ አድርገው አፍርሰው ከዛ በኋላ እዚህ ቦታ ያፈረስነው ቦታ አለና ቦታ የምትገዙ ሰዎች በዚህ ቦታ envelope ይሄን መነሻ ቦታ 2000 ነው 5000 ነው እና ይሄን አስገቡ ማለት በእውነት በድሆች ትከሻ ላይ በድሆች እንባ ላይ ብር መሰብሰብ ነው መሳይ፣ እና በጣም ያሳዝናል። ህብረተሰቡ ይህንን ዝም ማለት የለበትም። መቃወም እና አስተዳደር ለውጥ መምጣት አለበት። አሁን manage አያደርጉትም። ትልቁ ችግር ብርም አሁን ተገኘ አይደለም። እሺ ይሄ ብር አሁን ብዙ ብር ነው የሚሸጡት። እንግዲህ ይሄ ብር የሚገኘው ተገኝቶ የልማት መጓተቱ ምንቶ ያ ብር ምን ላይስ ነው የሚውለው? ማሽነሪው አለ ወይ? Accountability ው አለ ወይ? Accounting ኡ አለ ወይ? ልማታዊ ነገር ነው ወይ የሚውለውስ? ወጣት ስራ ለማስያዝ ነው ወይ ይሄ ብር የሚውለው? እነዚህ ሰዎች ሁሉ ተፈናቅለው የተሸጠ መሬት ብር ምንድነው ምን ላይ ነው የሚውለው ካልክ ሌላ ሰው ለማፈናቀል እንደገና ሌላ ወረዳ ለማፈናቀል ግሪደር መግዣ ካልሆነ በስተቀር በእውነት የዛን ህብረተሰብ ኑሮ የሚቀይር ነገር አይደለም። እና በታሪካችን አንድ ጠባሳ ነው። ተመልከት፣ እንትናችንን አጣን፣ ታሪክ አሻራዎቻችንን ብዙ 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 የታሪክ አሻራዎች አጣን። ህዝብ ተፈናቀለ፣ አነባ፣ ሊሸጡልህ ነው አሁን ማለት ነው።
ያው ገለታው ይሄ በትኩረት አግኝቷል። የአዲስ አበባ ጉዳይ የተለያዩ ዓለም አቀፍ የዜና አውታሮችም ሽፋን ሰጥተዋል። በአንድ ሳምንት ውስጥ ሶስት አራት የሚሆኑ ዘገባዎችን ተመልክቻለሁ። በጣም ከባድ ነገር ነው። የአሜሪካ አምባሳደርም ከአዳነች አቤቤ ጋር በተነጋገሩ ጊዜ አንድም ያነሱት ነጥብ ያው ዲፕሎማሲያዊ ቃል እንደሆነ እንረዳለን። አዳነች አቤቤ እንዳለ ዝም ብላ ፊት ለፊት ያለውን አውጥታ መንግስቷ የተደገፈ አስመስላ ያቀረበችው ግን ከህዝብ መመካከር ከህዝብ ፍላጎት ውጭ እንዳይወጣ በሚል ህዝብን ያማከል ህዝብን ያሳተፈ እንዲሆን ነው አምባሳደሩ ያቀረቡት ሀሳብ። ያንን ሀሳብ ገልብጣን የተረዳችው። ለማንኛውም ገለታው የአዲስ አበባ ጉዳይ በጣም በጣም አሳሳቢ ሆኗል። በዚህ ላይ እንዲህ አይነት ከፍተኛ የሆነ ማህበራዊ ቀውስ በተከሰተበት ደግሞ በጎን ዝርፊያ እየተከናወነ ነው። ቀደም ሲል በመነሻ ላይ ያነሳሁት ነው። በመረጃ ተጠናቅሮ የደረሰን ነው። በተለያዩ ሆቴሎች፣ የምሽት ክበቦች የፌዴራል ፖሊስ፣ የአዲስ አበባ ፖሊስና መከላከያ ሰራዊት ተቀናጅተው ዘረፋ ላይ ነው ያሉት። ወርቅ ይወስዳሉ፣ ገንዘብ ይወስዳሉ፣ ሞባይል ስልክ ይወስዳሉ። ለምሳሌ በአንድ ቦታ ተፈጸመ የተባለውን ድንገት ይገባሉ። እዚህ ሺሻ እንዳይጨስ ሲጃራ እንዳይጨስ ተከልክሏል። ይህን ለምን አደረጋችሁ? ሰበብ ምክንያት ነው። በእርግጥ እንደዚህ አይነት ህግ ወጥቶ ሊሆን ይችላል፣ ግን አግባብ ባለው መልኩ ነው ቅጣቱም ያ መደረግ ያለበት። በጣም አሳዛኙ ነገር ሺሻ እቃውን ይወስዱና መልሰው ለሌላ ደግሞ መሽታ ቤት ይሸጣሉ። እኚሁ የመንግስት የጸጥታ አካላት ይሸጡታል። ዋና ኪሳቸውም ላይ የሚያስገቡት ገንዘብ ነው። እዛ ካለም ሰው ይመነትፋሉ። ለማስያዣነት የተቀመጡ ሞባይሎች፣ ላፕቶፖች እነሱም በሙሉ ነው የሚወስዱት። ዘረፋው አይን ያወጣ ነው፣ መጠነ ሰፊ። ከሴቶች ላይ ወርቅ፣ ሐብል፣ ጌጣጌጥ። የአዲስ አበባ ሕዝብ በስንቱ ይጠለዛል። በዚህ ቤቱን ያፈርሳሉ፣ በዚህ ይዘርፉታል፣ በዚህ ያስሩታል፣ በዚህ ያሳድዱታል። መከራውን በላ። ይሄ ሰውዬ ምን አደረገው? የአዲስ አበባ ሕዝብ የኢትዮጵያም ሕዝብ በዚህ ደረጃ ቂሙን የሚወጣ እውነት ለመናገር አልበዛም ወይ? በጣም ያሳዝናል።
በጣም መሳይ፣ ብዙ ነገር የሰበረ መሪ ነው መሳይ። በጣም በጣም እኮ ከባድ ነገር ላይ ነው ያለ ነው። አላየነውም ይመስለኛል። ችግሩን አንዳንድ ጊዜ በልኩ በክብደቱ ልክ አልተረዳ ነው። ምክንያቱ በደንብ አይገባኝም፣ ግን ብዙ ችግር ውስጥ እኮ ነው የገባ ነው። የእንትን ምንድነው ሀገረ መንግስት የሚያጠኑ ሀገረ መንግስትን የሚያጠኑ ሰዎች ስነ መንግስትን የሚያጠኑ ሰዎች እኮ ምንድነው የሚሉት? ህግ ሁለት አይነት ነው ያለው በህብረተሰቡ ውስጥ። አንደኛው ይሄ written law የምንለው የተጻፈው ህግ ነው። ሁለተኛው ደግሞ hidden law ወይም ያልተጻፈው በልቦናው ህብረተሰቡ ይዞት የሚኖረው ማለት ነው። ይዞት የሚኖረው ያልተጻፈ ህግ ግን ህብረተሰብ የተሳሰረበት። ለምሳሌ እንትን ምንድነው ይሄ ሰው ማመን መተማመን አሁን በህገ መንግስት አይጻፍም። አንድ ሰው ዝም ብሎ ጎረቤቱንም ሳያምን ሁሉንም ጠርጥሮ መኖር ይችላል። ለምን አታምንም ሰዎችን አታምንም ተብላ ብላ አታስረውም። Hidden law ነው ግን ማድረግ ያስፈልጋል። ህብረተሰብ ካልተማመነ ቢዝነስ የለም።
እንዳላስረስምብህ እንጂ የቻይናን social capital አንድ ጊዜ በፊት ዩኒቨርሲቲ ስማር ኮሪያ ውስጥ አጠና ነበር እና ቻይናዎች አንዱ የእድገታቸው ምንጭ ይሄ ብዙ የሆኑ ቢዝነስ መስራት፣ 70 ሰው ሆኖ አንድ ኢንተርፕራይዝ መክፈት፣ 40 ሰው ሆነው አንድ አነስተኛ ድርጅት መፍጠር እና ከፍተኛ መተማመን አላቸው። በዜጎች መካከል ከፍተኛ የ trust የሚሉት መተማመን ስላለ ያ መተማመን ኢኮኖሚያቸውን ቀጥ አድርጎ ይዟል። ከፍተኛ ሀብታሞች ሳይሆኑ እነዚህ መካከለኛ ሀብታም የሚባሉት መካከለኛ ድርጅቶች በአብዛኛው በ share ነው የሚሰሩት እና ለቻይናውያን እድገት ትልቁን አስተዋጽኦ ያደረጉት እነዚህ ናቸው። ይሄ የመጣው ከ hidden law ከምንለው ይሄ ዝም ያልፈረሰ ማለት ነው። ህብረተሰቡ ውስጥ ያልፈረሰ መተማመን ስላለ ነው። Hidden law ህግ አያስጠይቅም። Respect፣ እኔ መሳይን respect አላደረክም ብሎ የሚያስረኝ ሰው የለም። በህገ መንግስት respect አድርግ ወይም አክብረው ተብሎ አልጻፍም። ዝም ብዬ እንደው ደረቴን ነፍቼ በመሳይ ስር ማለፍ እችላለሁ። ይሄ ከፈረሰ ግን ህዝቡ ይጎዳል። ባይጻፍ hidden law የሚባለው ይሄ ነው። መንግስት እነዚህን አልጠበቀም። በአብይ ጊዜ ማህበራዊ ሀብታችን በሙሉ ፈረሰ ፈረሰ፣ መተማመን ፈረሰ። አይተነው ማናውቀው የግድያ አይነት መጣ፣ መጠራጠር መጣ። ከዚህ የተነሳ አንዱ በጣም የሚያሳስበው ነገር ይሄ ነው። ሀገረ መንግስት ግንባታችን ውስጥ ይሄ ህቡዕ law ወይም በህገ ልቦናችን ውስጥ ያለው ነገር እየፈረሰ እየፈረሰ መምጣቱ ይህንን ማስተዋል ያለብን ይመስለኛል መሳይ። ሁለተኛው written law ነው። የተጻፈውን ዝም ብሎ አሁን ያልከው የሰው ጸጥታው መከበር አለበት፣ ሀብት ንብረቱ መከበር አለበት ይልሃል። ማን መጥቶ እንደሚዘርፍ ሁሉ አታውቀው። ፖሊሱም መጥቶ ድንገት ገብቶ ጉቦ ይጠይቃል፣ በግልጽ ዘርፎ ይሄዳል። በቃ እንደዚህ አይነት ምድር ሆናለች። የህገ ወጥነት lawless መሆን ምንድነው? የህግ መፍረስ፣ አስፈጻሚው አካል ዝም ብሎ እንደፈለገው የፈለገውን የሚያደርግባት ምድር መሆን ማለት ነው። አሳሪው አለ፣ የሚያስረው አካል አለ። ነገር ግን አንዱ መጥቶ ዝም ብሎ ያስረዋል። ያኛው የታሰረ ሰውዬ ያሰረው ከጠፋ ታስሮ ይኖራል። አሁን ኦሮሚያ ውስጥ ያለ ብዙ ጊዜ እንደዚህ አይነት ነገር ይሰማል። የአንተ ስንት ጊዜ ነው? 3 ወር ሆኖኛል። ማን ያሰረ አላውቀውም። ስለዚህ እስኪመጣ ጠብቅ ተብሎ ይቆያል አሉ። ይመጣ እና ያሰረው ሰው አንድ ቀን ብቅ ሊል ይችላል ማለት ነው። እንዲህ አይነት ነገር በጉቦም በጣም አሁን የአዲስ አበባ ህዝብ፣ የኢትዮጵያ ህዝብ ተማሯል። በየሄደበት ሄዶ ከፍሎ ነው የሚያሰራው። እና ይሄ በአጠቃላይ ስርዓተ መንግስት ምን ያህል እንደፈረሰ፣ ምን ያህል ችግር ውስጥ ሀገራችን እንደገባች የሚያሳይ ነው መሳይና ለዚህ ነው እየተናበብን ታግለን ለውጥ በምድሪቱ ውስጥ በፍጥነት እንዲመጣ ማድረግ፣ ሀገርን መታደግ አለብን የተባለ ብዙ ሰዎች የሚጮሁትና እንደው ያሳስበኛል እንደ ዜጋ።
ገለታው፣ እየጨረስን ነው። ምናልባት የዛሬው ያቀረብናቸው ከመጀመሪያ እስካሁን ድረስ ያሉት ዜናዎችን አብይ የትላንት ታሪክ እያፈረሰ ትላንትንም እያጠፋ እንዳለ፣ ዛሬን ደግሞ በጋራ እንዳንኖር የሰላም እጦት በአጠቃላይ ሀገሪቱን ቀውስ ውስጥ ከቶ ዛሬንም በከፍተኛ ሁኔታ እያደፈረሰ እንዳለ፣ የዩኒቨርሲቲዎቹን ስናይ ዩኒቨርሲቲዎች እንግዲህ ለነገ ነው ራዕይ የሚሰነቅባቸው ናቸው። በዩኒቨርሲቲ ደረጃ ያለውንም ነገር እንደዚህ እያጨለመ ነገም ጥሩ እንዳይሆን እያደረገ ትላንትንም ዛሬንም ነገንም ፈጽሞ እያበላሸ ያለ ስርዓት መሆኑን በእነዚህ ዜናዎች ብቻ፣ ዛሬ ባቀረብናቸው ዜናዎች ብቻ መረዳት የሚቻል እንደሆነ ነው በግሌም የታዘብኩት። እንግዲህ ገለታው በዚሁ አጠናቀናል። የምትለው ነገር ከሌለ?
የለም መሳይ፣ አመሰግናለሁ በጣም።
እንግዲህ ተመልካቾቻችን ብዙ መረጃዎችን ወደ እናንተ ያደረስንበት፣ አብዛኛውም አጫጭር ትንታኔዎችን የሰጠንበት የዛሬው የአንከር መረጃ ክፍለ ጊዜ በዚሁ ተጠናቋል። ገለታው ዘለቀና እኔ መሳይ መኮንን አብረናችሁ ቆየን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።